የእግዚአብሔር ጸጋ የሚል the grace of God፣ የእግዚአብሔርን ጸጋ በጣም በጣም ትልቁ የእግዚአብሔር ሕዝብ የእግዚአብሔርን በረከት በሕያዋን ምድር እንዳይጨብጥ፣ እንዳይቆናጠጥ፣ እንደ አቅምና ጉልበት እንዳይሆነው ጠላት የተቀመጠበትና የተኛበት ነገር ይመስለኛል። Somehow ሰዎች እንዳያዩት፣ ካዩትም ደግሞ አደነጋግሮ ሌላ ሌላ ነገር እንዲመስላቸው። የእግዚአብሔር ጸጋ፣ ስለ ጸጋ ሀሳብ ሲነሳ በቤተ ክርስቲያን፣ በዓለም እኮ አይደለም የማወራው ነገር ያለሁት፣ በቤተ ክርስቲያን እንኳን ያለን መረዳትና ያለን ግንዛቤ ጤነኛ አይደለም። ስለዚህ ዛሬ በዚህ ጉዳይ ላይ የጌታን እራት ነው የምንወስደው። የጌታን እራት ስንወስድ ግን በዚሁ በትምህርቱ አንጻር አንዳንድ ሀሳቦችን እየተናገርኩ መሄድ እፈልጋለሁ። በአንደኛ ቆሮንቶስ ምዕራፍ 11 ላይ ቆመን ጸልየን በዛው እግረ መንገዳችንን ወደ እግዚአብሔር ቃል እንሄዳለን። ዋናው የትምህርት ክፍል አይደለም፣ ግን ለመግቢያ ያህል ነው ይህን የምናገረው። በአንደኛ ቆሮንቶስ ምዕራፍ 11 ላይ የእግዚአብሔር የአምላካችን ቃል ሐዋርያው ጳውሎስ የሚገርመን ነገር ይናገራል። በሚገርም ሁኔታ በዛ ዘመን ለነበሩት ክርስቲያኖች፣ በዛ ዘመን ለነበሩት አገልጋዮች ጠንከር ያለን ሀሳብ ያስተላልፍላቸዋል። በአንደኛ ቆሮንቶስ ምዕራፍ 11 ላይ ምንድን ነው ብሎ የሚላቸው? በምትሰባሰቡበት ጊዜ ለሚጎዳ ጠቃሚ ላልሆነ ነገር እንጂ ለሚጠቅም ነገር ስለማትሰባሰቡ የማመሰግናችሁ አይደለም ብሎ ይጀምራል። በምትሰባሰቡበት ጊዜ ለምንድን ነው የምትሰባሰቡት ነው የሚለው ጳውሎስ? ለማይጠቅም ነገር ነው የምትሰባሰቡት። እንዴ ምን ማለት ነው? አሁን ተሰባስበናል በቤተ ክርስቲያን ውስጥ። በቤተ ክርስቲያን ውስጥ ስንሰባሰብ ለሚጠቅም ነው ለማይጠቅም ነገር ነው? ድምፆቻችሁን እየተመላለስን ጥያቄ የለውም፣ ለሚጠቅም ነገር ነው። መጽሐፍ ቅዱስ ሲናገር ሁለትና ሶስት ሆናችሁ ባላችሁበት ማን ነው የሚገኘው? እግዚአብሔር አለ። እስኪ እግዚአብሔር አለ ብሎ እንደገና Come on፣ ቀኝ እጃችሁን ወዝወዝ አድርጉና አለ በሉት።
እግዚአብሔር አለ። አለ እግዚአብሔር።
አለ። ጥያቄ የለም። ተሰማሽ አልተሰማህ፣ የሆነ ነገር ውስጥ ተሰማው፣ የሆነ ቤት የሆነ መንገድ ላይ ስመጣ ፖሊስ አቆሞ የሆነ ነገር አጋባ፣ ጠዋት የሰማው ስልክ ሀገር ቤት የሆነ ነገር፣ ምንም ነገር ቢፈጠር ምንም ነገር ቢሆን በእርግጠኛነት ከአንተ ስሜት ጋር የተያዘ ጉዳይ ሳይሆን ከእግዚአብሔር ቃል ጋር የተያዘ እውነት በጉባኤው መካከል ሁለትና ሶስት ሆናችሁ ባላችሁበት እግዚአብሔር አለ። እስኪ እግዚአብሔር አለ በሉ እንደገና።
እግዚአብሔር አለ።
ስለዚህ ከስሜታችሁ ተፋቱና ከሁኔታዎቻችሁ ተፋቱና እየተሰማችሁ አሁን እንኳን እያመማችሁ ያላችሁ ሰዎች ካላችሁ፣ አንዳንድ አእምሯችሁን bug የሚያደርግ ነገር ሰዎች ካላችሁ ተውት፣ ያንን ነገር ተውት። ለአንድ አፍታ፣ ለአንድ አፍታ ተውት። ሃሌሉያ። ልክ እንደ አብርሃም ማለት ነው። አብርሃም ትዝ ይላችኋል፣ የመስዋዕት ለመሰዋት ወደ ሞሪያብ ተራራ ሲወጣ ምንድን ነበር ያደረገው? ወደ ሞሪያብ ተራራ ይዞን ይስሐቅን ልጁን ይዞ ሲወጣ ባሪያዎቹን ምንድን ነበር ያደረጋቸው? ከተራራው ግርጌ ላይ እዚህ ጋር ቆዩኝ፣ ለአምላክ ለእግዚአብሔር ምን አድርገን እንመጣለን? መስዋዕት ሰውቼ እመጣለሁ፣ ቆዩኝ እዚህ ጋር አላቸው። አሜን። እነዚህ ባሪያዎች የእግዚአብሔር ቃል ሲናገር ባሪያ አባት የጌታውን ፈቃድ አያውቅም ይላል። ስለዚህ አብርሃም ከእግዚአብሔር ጋር ያለውን dealing አያውቅም። በአብርሃም ቤት ውስጥ ብዙ ባሪያዎች ነበሩና ከነሱ ጋር እዛ ይዞ ቢወጣ ሊነሳ የሚችለውን ጣጣ፣ ሊነሳ የሚችለውን ጦርነት እንዴት አድርገህ አንድያ ልጅን ትሰዋለህ ብሎ በእሱና በመስዋዕቱ መካከል ሊገቡ ነው። ምክንያቱም የእግዚአብሔርን ፈቃድ ያውቁት። ስለዚህ የመጀመሪያውን ነገር ያደረገው ባሪያዎቹን እዚህ ጋር ጠብቁኝና እኔ ለእግዚአብሔር ለአምላካችን ከልጄ ጋር ሰውቼ እመጣለሁ አላቸው። እውነቱ ግን ልቡን ሲያውቀው ውስጡን ሲያውቀው ልጁ ሊሰዋ ነው የሚሄደው። እሱ ግን ልሰዋ አይደለም የሚለው፣ ምን እናደርግ ነው የምንሄደው? ለእግዚአብሔር ለአምላክ መስዋዕት ላቀርብ ነው፣ ለእግዚአብሔር የሚገባውን ነገር ብሎ ነው። እስኪ ኢየሱስ ጌታ ነው በሉ እንደገና።
ኢየሱስ ጌታ።
Come on፣ ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና።
ኢየሱስ።
ስለዚህ ዛሬ አንዳንድ የህይወታችሁ ጥያቄና ነገሮች እንኳን ቢኖሩ ይሄ የማይገባው ነገር አለ። አንቺና እግዚአብሔር ያለሽን ነገር ስለማውቅ እዚህ ጋር ጠብቀኝ በሉትና ወደ አምልኮ ለፉ እናንተ። እስኪ አሜን አሜን። እግዚአብሔርን አከብረዋለሁ። ዝም በል አንተ እዚህ ጋር ቆየኝ፣ ኋላ ስመለስ አገኝሃለሁ። ጨቅጫቃውን መንፈስ ንገሩት፣ አእምሯችሁ ይሰማል። ዝም በል አሁን ጨቅጭቀኝ፣ እኔ አሁን አምላኬን አመሰግነዋለሁ። ስትፈልግ ኋላ ከዚህ ሲወጣ አገኘኝ። ስትመለሱ ደግሞ truth አታገኙትም ለዘላለም። ለምን? ከአምላክ ጋር ተገናኝተህ ጥያቄ ለዘላለም መልስ። ቅድም ጥያቄን ሁሉ በህልውና ውስጥ ረሳለሁ የሚል መዝሙር እየዘመርን ነበርና እግዚአብሔር አምላክ የተባረከ ይሁን። እስኪ ኢየሱስ ጌታ ነው እንደገና። ስለዚህ ቆሮንቶስ ላይ የሚናገረው የእግዚአብሔር አምላካችን ቃል በምትሰበሰቡበት ጊዜ ለሚከፋ እንጂ ለሚሻል ነገር ስለማትሰበሰቡ የማመሰግናችሁ አይደለም ብሎ ሲናገር ምን እያለ ነው?
ስንሰበሰብ የእግዚአብሔር ቃል እንደሚናገር በረከት አለ። ነገር ግን ያ የእግዚአብሔር ቃል በረከት እንደ ቃሉ ለእኔና ለእናንተ እንዲሆን በሚያውቅ እና በሚረዳ መንፈስ ካልተሰበሰብን በስተቀር ሊጠቅመን አይችልም፣ ሊጠቅመን አይችልም። ስለዚህ can you imagine አሁን የሆነ ሰው ታሞ በጣም በጣር አለ ተብሎ ቢባል መጽሐፍ ቅዱስ ምንድን ነው የሚለው? ሁለትና ሶስት ናችሁ ባላችሁበት እኔ በዛ እገኛለሁ፣ በምድር በምትስማሙበት እኔ እስማማለሁ። በምድር ላይ የምታፈርሱትን የምትቃወሙትን እኔ ከላይ ሆኜ አፈርሰዋለሁ፣ እቃወመዋለሁ፣ አይሆንም፣ አይጸናም። ስለዚህ ብዙዎቻችን ይህንን ሀሳብ እንደ እግዚአብሔር ቃል እውነት ይዘን ብንመጣ በምድር ላይ ሁለት አይደለንም፣ ሶስት አይደለንም፣ በጣም ቁጥራችን በርከት ብሏል ዛሬ። ስለዚህ በዚህ መካከል የምንለው ነገር ይሆናል። ብዙ ጊዜ ግን ያልሆነው ለምንድን ነው? ፕሮግራም ነው የምንመጣው። በቃ ዝም ብሎ ዛሬ ፕሮግራም ነው የምንመጣው፣ ነገም ፕሮግራም ነው የምንመጣው። ስለዚህ ለሚሻል ነገር አንሰበሰብም፣ ለሚገባ ነገር አንሰበሰብም። ዛሬ ግን እግዚአብሔር አምላክ የልቦናችንን ዓይኖች ያብራ። እስኪ አሜን አሜን። ጳውሎስ እሱ ነው የጌታን እራት እንኳን ስንወስድ ለሚገባ ነገር እንደምንወስድ፣ የኪዳን ምግብ፣ የኪዳን መና፣ የኪዳን የፈሰሰው የክርስቶስ ኢየሱስ ደም እንደሆነ ባለ መረዳት ስንወስድ በእኔና በእናንተ ውስጥ ከምንወስዳቸው ከየትኛውም የመድኃኒትና ከየትኛውም ነገር በላይ የእግዚአብሔር አቅም፣ የእግዚአብሔር ጥበቃ፣ የእግዚአብሔር ኃይል ሆኖ በሕይወታችን ውስጥ ይሰራል። እግዚአብሔር አምላክ የተባረከ ይሁን። ስለዚህ በዚህ መንፈስ እግዚአብሔር አምላክ በመካከላችን እንዲያልፍ አጭር ጸሎት እንጸልይና በእግዚአብሔር ፊት እንቀመጣለን። አባትና አምላክ እናመሰግንሃለን። የልቦናችንን ዓይኖች አብራ። በምንሰባሰብበት ጊዜ፣ በምንዘምርበት ጊዜ፣ ቃልህን በምንናገርበት፣ በምንካፈልበት ጊዜ ያንተ የልብ ሐሳብ በእያንዳንዳችን ሕይወት ውስጥ እያለፈ ስራን እንዲሰራ እግዚአብሔር አምላክ ሆይ ከቃል ውስጥ ታምራቶችን እንድናይ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም መንፈሳችን እንድታነቃው እጸልያለሁ። ስለምታደርገው ነገር ሁሉ አስቀድመን ክብር ላንተ አመጣን። በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ጉባኤውም አለ። ክብር ለእግዚአብሔር ለአምላካችን ይሁን። አረፍ አረፍ እንላለን። በዮሐንስ መልእክት ላይ የእግዚአብሔር ቃል ሲናገር ምን ብሎ ይናገራል? ህብረታችን ከአብ ከልጁም ከኢየሱስ ክርስቶስ ጋር ነው ብሎ ይናገራል። እግዚአብሔር አምላካችን የተባረከ ይሁን። ህብረታችን ከማን ጋር ነው? እስኪ አሁን ከቤተ ክርስቲያን ስትመጡ፣ ከቤታችሁ ስትመጡ ከእግዚአብሔር ጋር ህብረት ላደርግ እሄዳለሁ ብሎ የመጣ ሰው አለ ዛሬ? ቤተክርስቲያን እሄዳለሁ as simple as that እንጂ የሆነ highest የሆነ elevated የሆነ አእምሮና ሀሳብ ምንም ነገር distract ላያደርግ፣ ምንም ነገር ላያቆምህ ህብረታችን ከአብ ጋር፣ ከአባቴ ጋር፣ አባቴ የኢየሱስ ክርስቶስ የመጀመሪያው as a teenager በ12 ዓመቱ የመጀመሪያው ትምህርት ምንም ነገር ስለሱ ከመነገሩ በፊት በመጽሐፍ ቅዱስ ላይ የሚናገረው አንድ ቃል በአባቴ ቤት መኖር እንደሚገባኝ አታውቁምን ብሎ ነው የተናገረው። ክብር ለኢየሱስ ይሁን። እናትየው ማርያምና ዮሴፍ መጥተው እንዴ ስንፈልግህ ብሎ ሲናገሩ እንዴ አታውቁም እንዴ በአባቴ ቤት መኖር እንዳለብኝ? ስለዚህ በአባት ቤት የመኖር ሚስጥር ከነገሮች በላይ በእግዚአብሔር ፊት root ሆኖ፣ ground ሆኖ፣ ስር ሰዶ በክፉ ዓለም ውስጥ የመኖር ሚስጥር እግዚአብሔር አምላክ የተባረከ ይሁን። በሕይወታችን ለሚመጣብን ለየትኛውም challenge፣ ለሚመጣብን ለየትኛውም ፈተና አስተማማኝ ዋስትና ነው። የመጀመሪያውን ነገር መጀመሪያ ማድረግ፣ በእግዚአብሔር ቤት መኖር። ስለዚህ ዮሐንስ እሱን ነው የሚናገረው። ህብረታችን ከማን ጋር ነው ይላል? ከአብ ጋር ነው። ክብር ለኢየሱስ ይሁን። ህብረታችን ከማን ጋር ነው? ድምፆቻችሁን ከፍ አድርጉና እንነጋገር። ህብረታችን ከማን ጋር ነው? ከአብ ጋር ነው። አሜን። የህብረት መለኪያው ህብረት ሲለካ ማለት ነው። የሚለካው ህብረቱ መጀመሪያ ከሰዎች ጋር ባለን አሪፍነት አይደለም። ከሰዎች ጋር ባለን አሪፍ ልጅ ነው፣ ቆንጆ ነው፣ ሀሳቡን ከሰው ጋር በደንብ አግባብቶት sociable ነው ምናምን የሚባሉት ነገሮች የህብረት መለኪያዎች አይደሉም። የህብረት መለኪያው ሲጀመር ከአባት ጋር፣ ሰው ከአባት ጋር ጤነኛ ህብረት ካለው አጠገብሽ ላለው ሰው ኬክ ነው፣ ጣፋጭ ሰው ነው። ስለዚህ የህብረት ጅማሬው መጀመሪያ ከማን ጋር ነው? እስኪ ድምፃችሁን ከፍ አድርጉና ከአብ ጋር። መጽሐፍ ቅዱስ ሲናገር ሰው ምንን ያያል? ፊትን ያያል። እግዚአብሔር ምንን ያያል? ልብን ይመዝናል፣ መንፈስን ይመዝናል። ስለዚህ ህብረትህ ከእግዚአብሔር ጋር ከሆነ ፊት ላይ ባለው ነገር አይደለም። ፊት ላይ ባለው ዛሬ ሲከፋህ፣ ዛሬ ደስ ሲልህ፣ ዛሬ የሆነ ነገር ስታልፍ ፊትህ የሆነ ነገር ይናገራል። ፊታችንን take care ካላደረግነው ብዙ ነገር ይናገራል። እሱ አይደለም። እግዚአብሔር ግን የሚያየው ማንን ነው?
የውስጠኛውን የልብን ሰውነት ነው። ስለዚህ እግዚአብሔር ከውስጠኛው ሰውነት ጋር check አድርጎ ትክክል ብሎ ያደረገውን ሰው በፊታችሁ ላይ ባለው ነገር ማንም አይለካችሁም። እስኪ አሜን አሜን። ማንም አይለካም። ስለዚህ የክርስትናን ሕይወት ውብ የሚያደርገው ነገር እዚህና እዚህ ከምንተያየው ሰው ጋር ከምንተያየው ሰላም አለችኝ፣ ሰላም አላለኝ፣ ደወለልኝ፣ አልደወለልኝ፣ እንደዚህ አለኝ አላለኝ ከሚል ነገር ጋር ተራቆ ሰው ህብረቱን ከአባቱ ጋር ካደረገ በኋላ በመንፈሳዊ ዓለም ያለ ህብረት፣ ከእግዚአብሔር ጋር ያለ ህብረት ርቀት አይገድበው። አሜን አሜን። ርቀት በምንም በምንም አይገድብም። ህብረታችን ከማን ጋር ነው አለ? መጀመሪያ ከአብ፣ ከዛ ከልጁም ከኢየሱስ ክርስቶስ ጋር ይልና ቁጥር በጣም የሚያስገርማችሁ ቁጥር 7 ላይ ወርዶ ምን ይላል? እነርሱ በብርሃን እንዳሉ እኛ በብርሃን ብንኖር እርስ በእርሳችንም ህብረት አለን። ስለዚህ የእርስ በእርሳችንን ህብረት መሰረት ያደረገው ከማን ጋር ነው? ከሰማይ ጋር ነው። የሰማይ ህብረት። ስለዚህ ዮሐንስ የሚገርም ጥልቅ ነገር ነው የሚናገረው። ጥልቅ ነገር ነው የሚናገረው። ዛሬ በዓለማችን ላይ ሰዎች በቋንቋቸው ይፈላለጋሉ፣ በዘራቸው ይፈላለጋሉ። ዛሬ አንዳንዶቻችን ክርስትናም ፈተና ውስጥ ገብቷል። ከዚህ ከዘር ጉዳይ በተነሳ፣ ከብሔር ጉዳይ በተነሳ፣ በዚህም በፈረንጁም ዓለም ከቀለም ጉዳይ የተነሳ ዛሬ ማርቲን ሉተር ኪንግ የሚባሉ በጣም የሚያስገርሙ የእግዚአብሔር ሰው በ60ዎቹ ተነስተው የተናገሩት "The most segregated hour in the United States today is 11 a.m. in the morning Sunday" ብሎ ተናገሩ። እሁድ ጠዋት በ11 ሰዓት ላይ ጥቁሩም ወደ ጥቁር ቤተክርስቲያን ነው የሚሄደው፣ ነጩም ወደ ነጭ ቤተክርስቲያን። ዛሬ እኮ ጴንጤውም ክርስቲያኑ እልልልል እያለ እያቀለጠው ነው ያለው። ነገር ግን the most segregated በጠዋት ላይ በአምልኮ ሰዓት ላይ ሰዎች ወደ የፊናቸው ነው የሚሉት፣ ወደ የቦታቸው። የአንድ አባት ልጆች ነን፣ የእግዚአብሔር ልጆች ነን የሚለው መረዳት ዛሬም sink አላደረገም በአማኞች ሕይወት ውስጥ ይላል ይሄ እግዚአብሔር ሰው ሲናገር። ስለዚህ ዮሐንስ እሱን ነው የሚናገረው። ህብረታችን ከማን ጋር ነው? እስኪ እንደገና ድምፆቻችሁን ከፍ አድርጉና ከአባት ጋር። ስለዚህ ከአባት ጋር ህብረት ያደረገ ሰው፣ ከአባት ጋር ህብረት ያለው ሰው፣ ዛሬ ጠዋት ከአባቱ ጋር ህብረት አድርጎ የመጣ ሰው አንቺን ወንድም እህቴ፣ አንተን ወንድሜ ብሎ ለመቀበል ችግር የለበትም። አያማምጥም፣ አያማምጥም። አንድ ጊዜ አንድ ሰው የተናገሩት ነገር በጣም ትዝ ይለኛል እና ስለ terrorist ኦች የጻፈው ጽሁፍ ነው እና እንትኖችን ይጠሏቸዋል፣ እስራኤላውያንን ይጠሏቸዋል። እነዚህ የአረብ የ Middle East terrorist ኦች ናቸው እና ይህ ሰባኪ ምን ብሎ ተናገረ? እንዲህ እነዚህ ሰዎች አብርሃም እኛ የአብርሃም ልጆች ነን እያሉ የአብርሃም ልጆች መጥላት እንዴት ሆነላቸው? እነሱም እኛ የአብርሃም ልጆች ነን እስማኤላውያን ነን ነው የሚሉት። እንግዲያውስ የአብርሃም ልጅ ከሆንክ የአብርሃምን ሌላውን ልጅ መጥላት የአብርሃም ልጅነትህን አይገልጠውም፣ ሌላ ሌላ የሌላ አባትነት ከሌለ በስተቀር ብሎ የተናገረው። ስለዚህ ህብረታችን ከአባት ጋር ነው፣ ከልጁም ከኢየሱስ ክርስቶስ ጋር ነው ብሎ ይናገርና እኛም እነሱ በብርሃን እንዳሉ እርስ በርሳችን በብርሃን ብንኖር ህብረት አለን እያለ ይናገራል። እግዚአብሔር አምላክ የተባረከ ይሁን። እስኪ ኢየሱስ ጌታ ነው። እንደገና ድምፆቻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው።
አሁን ይህንን በደንብ ያዙልኝና የህብረታችንን መሰረት ሰማያዊ ነው የሚለውን ሀሳብ በደንብ ያዙልኝ። ሰማያዊ ነው የህብረቴ መሰረት። ሁል ጊዜ ምንም ነገር ከማንም ጋር በዚህ ቤተክርስቲያን ውስጥ ከየትኛውም ከእንግዲህ በኋላ በሌሎች ቤተክርስቲያኖችም ቢሄድ ሌላም ሀገር move አድርጌ ብገባ የህብረቴ መሰረቱ ጅማሬው ሰማያዊ ነው። እግዚአብሔር አምላክ የተባረከ ይሁን። ሰማያዊ ነው። ይሄ ሀሳብ በደንብ sink ካላደረገና ካልገባን በስተቀር ሁል ጊዜ ከህብረት ሊያፋልሰንና ሊያጎለን ብዙ ነገር ከበቂ ምክንያት በላይ ብዙ ነገር በቂ በቃ የሆነ ነገር ስናይ ከዛ እንወጣለን። ወይ ከፓስተሩ ጋር እናያይዘዋለን፣ ወይ ፊት ለፊታችን ካለ ከአንድ years ago የሆነ ነገር ትዝ ስላለኝ ነው አሁን ሳቅ ያልኩትና ስሙን ብነግራችሁ በጣም የምታውቁት ትልቅ የታወቀ ታላቅ ዘማሪ ነው። እዚህ ሀገር ነበርና ከዚህ ሰው ጋር አጋጣሚው አገናኘን። የዛሬ ስንት ዓመት ነው? በጣም ረዥም ጊዜ ነው። ተገናኘንና በደንብ ህብረት ማድረግ ጀመርን። ወደደው፣ ቸርቹንም ይመጣል ምናምን ይላል እና በጣም ሁል ጊዜ በጣም የሚያስገርመው ነገር መጥቶ እዛ ብሬ የተቀመጠበት አይነት ጫፍ ወንበር ላይ ነው የሚቀመጠው። ልክ ፕሮግራሙ ሲጀመር ሰው እያመለከ እያለ ይመጣና ሹልክ ብሎ ይቀመጣል እዛች ጋር ተጋግሎ ፕሮግራሙ እንትን እየተደረገ እያለ ከዛቸው ቀስ ብሎ ማንም ሳየው እንትን ቡራኬ ሳይደረግ ቶሎ ወጥቶ ይሄዳል እና ይደውልና ደግሞ ሌላ ቦታ ላይ እንገናኝና አብረን ይሄንን ይሄ ሰው ወደ እግዚአብሔር ሀሳብ እየተመለሰና እየመጣ ነው የሚለውን ሀሳብ ስለምናስብ ሁል ጊዜ ደስ ይለኛል አብረን። እና አንድ ቀን በሱዳን ሀገር ውስጥ ጌታን የተቀበለ፣ ሌላ ደግሞ እንደው ክርስትና የሚባለውን ነገር normal ያው ክርስትና የመካነ ኢየሱስ፣ የሙሉ ወንጌል፣ የመሰረተ ክርስቶስ ምናምን የሚባል ነገር አለ አይደል? አገር ቤት ከአገር ቤት የመጡ ሰዎች እንደዚህ አይነት ታሪክ የሌለው፣ ስደት ላይ በምድረ በዳ ጌታን የተቀበለ፣ ቅጥልጥል ያለ ጌታን መውደድ ብቻውን ይሄንን ቤት mop ምንድን ነው ይሄ ያጥበዋል። ቤቱ እንትኑን ዲያቆን ነው፣ ሁሉን ነገር ያደርጋል። Ride ይሰጣል፣ ለሰዎች ይመጣል። በቃ እሱ ጌታን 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 ነው የሚለው። እና ገና ሰዎች ሲመጡ ብድግ እጃቸውን እያዘ መጥቶ ፊት ነው የሚያስቀምጣቸው። ከፊት እየሞላ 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 ወንበሩ እየሄደ ነው የሚያስቀምጣቸው። እና በጣም ደስ ይለኛል ያ ወንድም። እና ፕሮግራሙ ተጀምሮ እየተመለከ እያለ ያ ዘማሪ ያ ወንድም መጣና እዛ ከኋላ ቁጭ ሲል ወጣና ያዘው፣ እንደተለመደው ያዝ አደረገውና ወንድሜ እንኳን ደህና መጣ፣ ደህና መጣ ወይ፣ ናና ወደፊት ላስቀምጥ ብሎ ሲናገር ተበሳጨ ያኛው ሰው። ዞር በል አትንካኝ አለው። እና አይወድም ከሰው ጋር መነካካት። እና ልጁ offended ሆነ። አዲስ ክርስቲያን ነው እና እንዴ እንዴት እንደዚህ ይለኛል እንዴ በጌታ ቤት መጥቶ እንደዚህ መሆን አለ ወይ? መጨረሻ ላይ ያኛውንም ይሄኛውንም ቀስ እያልን እያግባባን እንዲህ አይደለም እንደዚህ ነው እገሌ እኮ የሚባል ሰው ነው ምናምን ብለነው አረጋግተነው ነው። በእግዚአብሔር ቤት ልታስቡት ከምትችሉት በላይ እንደው በትንሹ ተነካው ብሎ የሚያኮርፍ ሰው በጣም ቁጥሩ ትንሽ አይደለም። ልታስቡት ከምትችሉት በላይ ማንም በእኔ ጉዳይ ደግሞ አያገባውም ብሎ ለራሱ ከሚገባው በላይ ቦታ ይዞ የሚቀመጥም ሰው ትንሽ ቁጥር አይደለም። ስለዚህ በቤተ ክርስቲያን ውስጥ ዛሬ በጣም ብዙ ብዙ ክፍተቶች አሉ፣ አለመነካከቶች አሉ። ዮሐንስ እሱን ይናገራል። ህብረታችን መጀመሪያ ከምንም ነገር በፊት ከቤተ ክርስቲያንም ጋር አይደለም። ህብረታችን ከማንም ጋር አይደለም። ህብረታችን ከማን ጋር ነው? ከአብ ጋር፣ ከልጁም ከኢየሱስ ክርስቶስ ጋር፣ ከሞተልን ጋር፣ ከአባት ጋር ካስታረቀን ጋር። ከዛ በኋላ እነሱ በብርሃን እንዳሉ እኛ ደግሞ እርስ በርሳችን በብርሃን ብንመላለስ ሰላም ነው፣ ህብረት አለ። ጌታ ይመስገን። በምትሰባሰቡበት ጊዜ ይላል ጳውሎስ ቅድም የሚናገረውን ሀሳብ፣ ለሚከፋ ነው የምትሰባሰቡት። ቁጣ አለ፣ ንዴት አለ፣ መገፋፋት አለ፣ ምን አለ ምን አለ። ስለዚህ የሚጠቅማችሁ አይደለም። ስለዚህ አላመሰግንም እያለ ነው የሚናገረው። ስለዚህ ምንድን ነው ይሄ የዚህ ሁሉ ችግር፣ የዚህ ሁሉ ጦርነት፣ የዚህ ሁሉ አለመግባባት፣ የዚህ ሁሉ ነገር ከምን የተነሳ ነው? ምንድን ነው really ችግሩ ምንድን ነው? ችግሩን በቅጡ ካላወቅነውና ካልመረመርነው በስተቀር የችግሩ መፍትሄ እንደተፋታ ነው የምንቀረው። ስለዚህ ለዚህ ሁሉ ችግር ምንድን ነው ዋናው እና ትልቁ ነገር ቢባል እግዚአብሔር እንደዛ ላለ ትላንትና በዓለም ላይ አመለቢስ ለነበርን፣ ተቅበዝባዥ ለነበርን፣ ቅድም ሲዘመር እንደነበረው ምንም እንደው ቅባት ባልዋለበት አመዳም የሆነ ሰውነት ምንም ሞገስ በሌለበት ቦታ ላይ ስንኖር የነበርነው ሰዎች አምጥቶ እግዚአብሔር አምላክ እፍ ብሎብን፣ በደም አጥቦን፣ በጨው አሽቶን፣ በቅባት አምቦ አድርጎልን፣ ውበትን በውበት ላይ አስቀምጦልን፣ በአንቺ ላይ ካስቀመጥኩት ክብር የተነሳ ዝናሽ እስከ ምድር ዳርቻ ወጣ ተብሎ የእግዚአብሔር ቃል የተነገረብንን ነገር እንደ ቀላል እንደ ዘበት ረስተነው ዛሬም ትላንትና የነበረንን ነገር መቀጠል ከጀመርን then አንድ የተረሳ ነገር አለ። አንድ የተረሳ ትልቅ ነገር አለ። ከትላንትናው ህይወት አላቆ በዚህ አሁን ባለንበት ህይወት ላይ ሊያኖረንና አቅማም አድርጎ ሊገልጠን የሚችል የእግዚአብሔር አቅም ተሰጥቶናል። እስኪ የእግዚአብሔር አቅም ተሰጥቶኛል በሉ ዛሬ።
የእግዚአብሔር አቅም ተሰጥቶኛል።
ያ የእግዚአብሔር አቅም ጸጋ ይባላል። ክብር ለእግዚአብሔር ለአምላካችን ነው። ጸጋውን access ካደረግነው ጸጋው ይኸውላችሁ ሁለት ነገር፣ ስንት ነገር ነው ያልኩት? አልሰማችሁም። እስኪ ቀና በላችሁ እኛ ስንት ነገር ነው ያልኳችሁ?
ሁለት ነገር።
ጸጋው ወይ ገብቶሃል ወይ አልገባህም ነው። መካከል ላይ ያለው ነገር የለም። አንዳንድ ጸጋው ስንዘምረው ስንናገረው ምናምን ጸጋ ይብዛልህ ጸጋ ምናምን፣ አንዳንዴ ደግሞ totally ጸጋው የሚናገረውን ሀሳብና ጸጋው የሚለውን ነገር በህይወታችን ውስጥ የሌለ ያህል የምንኖር አይነት ሰዎች ከሆንን እንግዲያውስ ግማሽ ጸጋ ብሎ የለም፣ ትንሽ ትንሽ ጸጋ ብሎ የለም፣ ጸጋው አልገባንም። ስለዚህ ጸጋው መፈተሽ አለበት። ካለ አለ፣ fully loaded የእግዚአብሔር ጸጋ ካለ በችግሬ ላይ የሚያበረታኝ፣ በጉዳቴ ላይ የሚያበረታኝ፣ በጥያቄዎቼ ላይ አቅምና ጉልበት የሚሰጠኝ፣ በሚሄድበት መንገድ ሁሉ የሚያስተምረኝ፣ መንገድን ከበታቾች የሚያቀናው፣ ለሚሄድበት ነገር በውስጠኛው ሰውነቴ በብዙ መረዳት አቅምን እያበዛው እንዲሄድ የሚያደርገኝ የማንም ጎበዝ፣ የማንም አይዞህ፣ የማንም በርታነት አይደለም፣ የጸጋው አቅርቦት እንጂ። እስኪ ባካችሁ አሜን አሜን። ጸጋው ካለ አለ በቃ።
አሜን።
አረ ኢየሱስ ጌታ ነው። እስኪ ኢየሱስ ጌታ ነው እንደገና።
ኢየሱስ ጌታ ነው።
ስለዚህ እግዚአብሔር በአዲስ ኪዳን ውስጥ እየሰጠንና በእኔና በእናንተ ሕይወት ላይ ያደረገው ትልቁ ነገር ምንድን ነው? እስኪ ድምፃችሁን ከፍ አድርጉና በሉልኝ። ጸጋው። አልሰማችሁም? እስኪ ድምፃችሁን ከፍ አድርጉና እንደገና በሉልኝ።
ጸጋው።
I know አፋችሁን ተሸፍናችኋል ምናምን ትንሽ ሁላችሁም፣ ግን ከዛም ውስጥ አልፎ ይሰማል። ጸጋው ይገርማል፣ ፊታችሁ ላይ ይታያል። እስኪ እንደገና ጸጋው በሉ እንደገና። ጸጋው፣ ጸጋው። እግዚአብሔር የሰጠው ትልቁ ነገር ጸጋ ነው። Grace። ስደክም ያኔ ብርቱ ነኝ። የእግዚአብሔር ጸጋ በድካሜ ውስጥ ይገለጣል። ድካም እንኳን የማይከለክለው ነገር ታውቃላችሁ? ድካም እንኳን የማይከለክለው የእግዚአብሔር ጸጋ። ኢየሱስ ክርስቶስ ጌታ ነው።
አሜን።
Okay፣ ይሄን ሀሳብ ያዙልኝና እግዚአብሔር ለችግሮች የሰጠው ነገር ምንድን ነው ብያችኋለሁ? ምንድን ነው? ጸጋው፣ ጸጋው። ዛሬ ቁርስ አልበላችሁም ወይስ ካፌ? እዚህ ቦታ ላይ ብቻ ናተውኝ፣ ተነጋገሩ፣ interactive ይሁን። እግዚአብሔር አምላክ የተባረከ። እግዚአብሔር ለችግሮች የሰጠው ነገር ምንድን ነው?
ጸጋው።
ጸጋው፣ ጸጋው። የሚገርመው ነገር መጽሐፍ ቅዱስ ሲናገር በኤፌሶን ምዕራፍ 6 ላይ፣ በኤፌሶን ምዕራፍ 6 እንደዚህ የሚል ቃል አለ። በክፉ ቀን ጸንታችሁ እንድትቆሙ። በምን ቀን?
ክፉ ቀን።
በክፉ ቀን፣ በክፉ ቀን። በቅርብ ቀን ታሜ 6 ወር አካባቢ ሆነ graduate ካደረግከው፣ 6 ወር graduate አድርጓል። እግዚአብሔር አምላክ የተባረከ ይሁን። አዳዲስ ነገሮች እንግዲህ ሌሎቻችሁ ስትነግሩኝ እነግራችኋለሁ። እስካሁን ድረስ የማውቀው ይሄንን ብቻ ነው። እና እንግዲህ ባለፉት በ6 ወራት ይሄ ነገር ሆኗል። እግዚአብሔር አምላክ የተባረከ። እና ከ6 ወር በፊት ግን በቀደም ስንጨዋወት ነበር ከታሜ ጋር፣ አገር ቤት እንደው በዚህ አስቸጋሪ ጊዜ መምጣት እንኳን እንዲችሉ ለሰዎች የ invitation card፣ የ graduation ኑን card እየተላከ ሰዎች እንዲያውቁት day to remember ምናምን በየእንትኖቻችን ላይ የተቀመጠ ብዙ ነገር አለ። እና ሰዎች ይዘጋጃሉ ለሰርግ ቀናቸው፣ ሰዎች ለ graduation ቀናቸው ይዘጋጃሉ። ዝግጅት እናደርጋለን። እዚህ ቤተክርስቲያን እንኳን ዛሬ እሑድ ለመምጣት ከትላንትና ጀምሮ ፕሮግራም አድርገን ዝግጅት አድርገን ነው የምንመጣው። ልብሳችን ለብሰን ምን ብለን ነው የምንመጣው። የማንዘጋጅባቸው የህይወት ገጠመኞች አሉ፣ አደጋ የሚባሉ crisis። ማንም ብርቱ ሰው፣ ጎበዝ የሆነ ሰው በጥሩ ነገሩ ይዘጋጃል፣ ለሰርጉ ለምናምኑ። አንዳንድ ሰዎች እንደውም meticulous የሆነ በጣም detail የሆነ የ5 ዓመት የ10 ዓመት ምናምን እንደዚህ ያደርጋለሁ፣ በዚህ እወጣለሁ፣ በዚህ እወርዳለሁ ይላሉ። እና እንዲህ አይነት ዝግጅት የሚያደርጉ ሰዎች አሉ። አንዳንዶቻችን ደግሞ በየ24 ሰዓቱ ነው የምንዘጋጀው። አንዳንዶቻችን በሳምንትም የምንዘጋጅ በወርም የምንዘጋጅ ሰዎች ልንኖር እንችላለን። አንድም ሰው ግን ከነገ ወዲያ የሆነ ነገር ቢያጋጥመኝ ወይም ያጋጥመኛል ብሎ ለአደጋ አእምሮ ውስጥ አስገብቶ የመኪናን አደጋ፣ የቤተሰብን አደጋ፣ የልጆችን አደጋ፣ የምንን አደጋ አእምሮ ውስጥ አስገብቶና ገምቶ የሚኖር ሰው ማንም የለም። ስለዚህ የኔና የእናንተ ህይወት ደግሞ በአንዲት አደጋ shattered ነገር ተገለባብጦ ትላንትና የሆነውን ሰው እንዳንሆን አድርጎ 180 ዲግሪ ሊገለብጠን ሊለውጠን የሚችል ክስተት ሊከሰት ይችላል። የእግዚአብሔር ቃል እሱን ምን ይለዋል? ክፉ ቀን ይለዋል። ክፉ ቀን፣ ፕላን የማታደርጉበት ቀን። ስለዚህ as a Christian፣ እንደ ክርስቲያን ለክፉ ቀን እግዚአብሔር የሰጠው ነገር ምንድን ነው? በጣም የሚያስገርመው ነገር አለ። በክፉ ቀን ጸንታችሁ እንድትቆሙ የእግዚአብሔርን ዕቃ ጦር ምን አድርጉት? አንሱት። አረ ኢየሱስ ክርስቶስ ጌታ ነው። እስኪ ኢየሱስ ጌታ ነው ብሎ እንደገና።
ኢየሱስ ጌታ።
በክፉ ቀን ጸንተህ እንድትቆም ፕላን ያላደረግከው ነገር፣ ያልገመትከው ነገር፣ ያላሰብከው ነገር በመንገድ ይመጣል። ሟርት አይደለም ነገር ትንሽ እድሜ ከሰጠንና ከኖርን በመንገዳችን ላይ ብዙ ክፉ ነገሮች ይመጣሉ። ብዙ ነገሮችም ደግሞ ያልፋሉ ያልፋሉ፣ ይመጣል። Happen, it's the fact of life. I mean መሆን ያለበት የህይወት ዘይቤ አይደለም ችግር፣ ነገር ግን የህይወት ገጠመኝ ነው። የእግዚአብሔር ቃል ሲናገር በክፉ ቀን ጸንተህ እንድትቆም የእግዚአብሔርን ዕቃ ጦር ምን አድርግ? ድምፆቻችሁን ከፍ አድርጉና በሉልኝ። ምን አድርጉ?
አንሱ።
አልሰማችሁም? ይሄን አንድ ነገር እንድትጨብጡ ስለፈለግኩ ነው ይሄን የምናገረው። በክፉ ቀን ጸንተህ እንድትቆም የእግዚአብሔርን የዕቃ ጦር ምን አድርጉ?
አንሳ።
ስለዚህ የእግዚአብሔር የዕቃ ጦር ምን ይደረጋል ማለት ነው? ይነሳል ማለት ነው። የሚነሳ ከሆነ ደግሞ የሚነሳበት ቦታ አለው ማለት ነው። አሜን አሜን። የሚነሳበት ቦታ አለው። የእግዚአብሔር ቃል ሲናገር በዚሁ በኤፌሶን ላይ የእግዚአብሔርን ዕቃ ጦር አንሱ ብሎ ይናገርና አንዱ የእግዚአብሔር ዕቃ ጦር የመዳን የራስ ቁር ይለዋል።
የጽድቅ ጥሩር ይለዋል። Righteousness, vest of righteousness። ከዛም በኋላ የእውነት መታጠቂያ ይለዋል መጽሐፍ ቅዱስ ሲናገር። ከዛም በኋላ የሰላም ጫማ ይለዋል። ከዛም በኋላ የእምነት ምንድን ነው? ጋሻ ይለዋል። ከዛ በኋላ ደግሞ የመንፈስ ምንድን ነው ይለዋል? ሰይፍ ነው ይለዋል። ይህንን የዕቃ ጦር ምን አድርጉ? አንሱ ይላል የእግዚአብሔር ቃል። ስለዚህ የሆነ ዝም ብዬ አሁን የሆነ ነገር አንሳ ብዬ ብልህ የሚቀጥለው ከአንተ የሚመጣው ጥያቄ ምን መሆን አለበት? ማን ነው የተናገረው? እንትናቸውን ዘግታችሁ ስለተናገራችሁ ከየት እንደሆነ፣ ከየት ነው ነው የት ነው ማገኘው ነው? የት ነው አንሳ ተብሏል። የት ጋሻውን አንሳ፣ ጋሻውን አንሳ ብዬ ብልህ የት ነው የት ነው ነው የምትለኝ? ሰይፍ ሰይፍ ሰይፉን ያዝ፣ ሰይፉን ያዝ ብዬ ብልህ ጠላት እየመጣ ነው። ሰይፉን መያዝ ካለብህ ሰይፍ አሁን በዚህ ሰዓት ወሳኝ ነው። የእግዚአብሔር ቃል ማለት ነው፣ ሌላ ሰይፍ አይደለም። ስለዚህ ከየት ነው ማነሳው ብሎ መንፈሱ conscious የሆነ የነቃ ሰው ይጠይቃል። የጽድቅን ጥሩር ያስፈልጋል። Vest of righteousness ማለትም በዚህ ሰዓት የሚንቦለቦሉ የጠላት ፍላጻዎች በሰዎች ልብ ላይ እየተወረወረ ነው። በሰዎች ልብ ላይ ሳምባቸውን ዛሬ መተንፈስ ያቃተው ጴንጤ አለ ብሎ በቃ heart attack ምናምን። ምክንያቱም ከተወጋበት ነገር የተነሳ ልቡ ላይ ልቡን ታሞ ወደ እግዚአብሔር ቤት መምጣት ያቃተው ብዙ ሰው አለ። ልቡን የሚያስታምም ሰው፣ በወደደው የተከዳ ማለት ብዙ crisis ኦች አሉ ዛሬ። እነዛ ነገሮች እንዳይመጡ ልብ አድርጉ። ይሄ ክፉ ነገር፣ ይሄ አደገኛ ነገር የሚመጣው ባላሰባችሁበት ሰዓት። ስለዚህ ባላሰብክበት ሰዓት ይሄ ነገር ስለሚመጣ ምን አድርግ ነው የሚለው የእግዚአብሔር ቃል? የእግዚአብሔርን ዕቃ ጦር ምን አድርግ? አንሳ። ጥያቄው ምንድን ነው መሆን ያለበት አሁን? የት ሄጄ ነው ማለት ነው? የት ሄጄ ነው ማነሳው ብሎ ሲናገር መልሱ የኤፌሶን መጽሐፍ ምዕራፍ 6 ላይ እዛው ላይ ያለላችሁ። የሚገርም የእግዚአብሔርን ዕቃ ጦር አንሱ ይልና ለምን አናነበውም? ለምን አናነበውም? ኤፌሶን ምዕራፍ 6። ኢየሱስ፣ እስኪ ኢየሱስ ጌታ ነው። እንደገና።
ኢየሱስ ጌታ ነው።
እግዚአብሔር አምላካችን እየተባረከ ይሁን። ኤፌሶን ምዕራፍ 6። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ምን አድርጉ? አንሱ ይላል። መጋደላችን ከደምና ከስጋ ጋር አይደለም፣ ከአለቆች፣ ከስልጣናት፣ ከዚህም ዓለም ገዢዎች ጋር፣ በሰማያዊ ስፍራ ካሉት ከመናፍስት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉን ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር አንሱ። ወገቦቻችሁን እያለ ይናገርና የሚያስገርመውን ነገር ይናገራል። ነገር ግን ይሄ የእግዚአብሔር ዕቃ ጦር የሚነሳበትን ቦታ ሲናገር ቁጥር 11 ላይ ከፍ ብሎ ምንድን ነው የሚለው? የዲያብሎስን ሽንገላ እንድትቃወሙ የእግዚአብሔርን ዕቃ ጦር ሁሉ ምን አድርጉ? ልበሱ። ስለዚህ የመጀመሪያው the first thing first፣ ይሄ የዕቃው ጦር፣ ይሄ የምናነሳውን የዕቃ ጦር ምን የምናደርግበት ቦታ አለ? የምንለብስበት ቦታ አለ። የዕቃውን ጦር አንስተን የምንለብስበት፣ የዕቃውን ጦር አንስተን የምንለብስበት ቦታ የት ነው ቢባል በእግዚአብሔር ፊት fellowship የምናደርግበት የህብረት ቦታችን። ክብር ለእግዚአብሔር ለአምላካችን። የእግዚአብሔር ፊት ወይም በእግዚአብሔር ፊት ህብረት የምናደርግበት፣ የምንጸልይበት፣ ከእግዚአብሔር ጋር የተለየ የራሳችን ጊዜ፣ quality ጊዜ የምናሳልፍበት ቦታ ምን የምናደርግበት ቦታ ነው? የእግዚአብሔርን የዕቃ ጦር የምንለብስበት፣ የምናነሳበት ቦታ። አሜን አሜን። እስኪ ኢየሱስ ጌታ ነው እንደገና።
ኢየሱስ ጌታ ነው።
So ይሄን ካልኩኝ በኋላ አሁን በደንብ አድርጌ ወደ አንድ ነገር ውስጥ ላስገባችሁ ስለፈለግኩ ነው ይሄን የማወራው። የእግዚአብሔርን የዕቃ ጦር የምትለብሱበት፣ የእግዚአብሔርን ዕቃ ጦር የምትለብሱበት እና የምታነሱበት ቦታ አለ ብያችኋለሁ። ቦታው የት ጋ ነው? የእግዚአብሔር መገኘት ያለበት፣ ህልውናው ባለበት የጸሎት ቦታዎቻችን፣ የአምልኮ ቦታዎቻችን ናቸው። That is the place። እዛ ጋ ነው የምንለብሰው፣ እዛ ጋ ነው የምንታጠቀው። እግዚአብሔር አምላክ የተባረከ ይሁን። እዛ ጋ ነው እምነት የሚገባልን። እዛ ጋ ነው ሄልሜት የሚደፋልን፣ ቁር የሚደፋልን። እዛ ጋ ነው የጽድቅ ጥሩር የሚደረግልን። እዛ ጋ ነው የእውነት መታጠቂያ የሚገባልን። ከዛ ስንወጣ ነው armed and dangerous ሆነን የምንወጣው፣ ብርቱ ሰዎች ሆነን የምንወጣው። የትኛውም ትምህርት፣ የትኛውም ዓለማዊ ትምህርት፣ የትኛውም በዚህ ምድር ላይ ያለ ትምህርት እንዲህ ያለውን equipment በእናንተ ላይ ሊያመጣ አይችልም። ብዙ ቦታዎች ሄደን ተምረን የጥግ ድረስ ልንማር እንችላለን። አእምሯችን ላይ ነው የሚቀመጠው ሁሉም ነገር። ያንን የአእምሮን ሀሳብ ነው በአእምሯችን። ይህን ሁለንተናን የሚያስታጥቅና በክፉ ቀን አጽንቶ የሚያቆም ትምህርት ያለው አንድ እና አንድ ቦታ ነው፣ በእግዚአብሔር ሕልውና ውስጥ ብቻ ነው። እስኪ የምታምኑ ወፍራም አሜን።
አሜን።
Okay፣ አሁን በእግዚአብሔር ሕልውና ውስጥ የእግዚአብሔር ቃል እንደተናገረው ከምትለብሱት ልብስ ውስጥ አንዱን ብቻ ላንሳና ልቀጥል ትምህርቱ። አንዱ ልብስ የእምነት ጋሻ ይባላል። አሜን አሜን።
አሜን።
የእምነት ጋሻ። የኤፌሶን መጽሐፍ ሲናገር በአንድ ቦታ ላይ ምን ይላል? የእግዚአብሔር ጸጋ በምን አድኗችኋል? በእምነት አድኗችኋል። ያዳናችሁ እምነቱ ነው ወይስ ጸጋው? ጸጋው ነው ያዳነ። እግዚአብሔር አምላክ የተባረከ ይሁን። ስለዚህ የእግዚአብሔር ጸጋ አድኖሃል። የእግዚአብሔር ጸጋ ከሙታን ዓለም ወደ ሕያዋን መንገድ አምጥቶሃል። ይህንን ጸጋ ደግሞ ውጤታማ የምታደርገው፣ ይህንን ጸጋ ከሚቦለቦል የጠላት ፍላጻ የምትከለክለው፣ ይህንን ጸጋ ወደ ራስ የምትወስድበት አንድ ነገር ምንድን ነው? እምነት የሚባል ነገር። እግዚአብሔር አምላካችን የተባረከ ይሁን። ስለዚህ እምነት እግዚአብሔር የሰጠህ ነገር እንጂ የአንተ የህይወትህ የመጨረሻውን ግብ አይደለም። ስለዚህ የእግዚአብሔር ቃል እንደውም ሲናገር እምነትም ይደክማል ይላል። አይደለም የሚለው? ያዕቆብ እንደዛ እኮ ነው የሚለው። ያዕቆብ የእግዚአብሔር ቃል ሲናገር የእምነታችሁ መፈተን በሚሆንበት ጊዜ እንደ ሙሉ ደስታ ቁጠሩት ይላል። የእምነት መፈተን በሚሆንበት ጊዜ እንደ ሙሉ ደስታ ቁጠሩት ይልና ምን ብሎ ይናገራል? ቀጥሎ ቁጥር 3 ላይ ምዕራፍ 1 የሚያስገርመው ነገር ምን ይላል? ትዕግስትም በእናንተ ላይ የሚያስፈልገውን እግዚአብሔር የሚሰራውን ነገር ፍጹምና ሙሉአን አድርጎ እስኪባረካችሁ ድረስ ስራውን ይፈጽማል። ስለዚህ እምነትህ ሲደክም በእምነትህ ተተክቶ አንተን የሚያቆምህ ነገር ምንድን ነው? ትዕግስት የሚባል ነገር። ስለዚህ እምነት ምን ሊያደርግ ይችላል? ሊደክም ይችላል። ሁሌም እንደጠነከርን ሁሌም እንደበረታን አይደለም። የሆነ ቦታ ላይ እምነታችን ሲፈተንና ሲደክም ትዕግስት የሚባለው virtue፣ ትዕግስት የሚባለው በውስጣችን ያለው አንዱ የእግዚአብሔር virtue፣ የመንፈስ ፍሬ የሚባለው ይገባና የእምነትን ቦታ ሸፍኖ ይሰራል። ከዛ በኋላ ምን ማለት እንጀምራለን? ይሄም ቀን ያልፋል፣ ይችም ቀን ታልፋለች፣ ሁኔታዎችም ይለወጣሉ። ለምን? ትዕግስት እየገባ ነው። እምነትህ ይደክሟል። አሁን by now እንደ ትላንትናው vibrant ሆነህ መጸለይ አትችልም። ግን somehow ደግሞ አልጠፋህም፣ አልወደክም፣ ከእግዚአብሔር ቤት አልክም። ለምን? ታጋሽ ሆነሃል። ምንድን ነው ያስታገሰ? ያ በውስጥ ያለው የእምነት አቅም ሲደክም ምንህ በውስጥ እየተነሳ ነው? ትዕግስት እንድታደርግ፣ patience። መጽሐፍ ቅዱስ ሲናገር በመታገሳችሁ ነፍሳችሁን ታድናላችሁ። እስኪ አሜን አሜን።
አሜን።
ስለዚህ የትዕግስቱ ነገር በሕያዋን ምድር ያቆምሃል። ውስጥህ ጥያቄ አለው። ዛሬም ግን እግዚአብሔርን ለማምለክ እግዚአብሔርን ከፍ ለማድረግ አልተከለከልክም። Why? Something አንድ የሆነ የታጠቅከው ነገር አለ በአንተ ውስጥ እግዚአብሔር ያስቀመጠው ነገር። እስኪ አሜን አሜን።
አሜን።
እስኪ ኢየሱስ ጌታ ነው በሉ እንደገና።
ኢየሱስ ጌታ ነው።
እየገባን ነው ነገር። እስኪ ድምፆቻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና።
ኢየሱስ ጌታ ነው።
እንግዲያውስ እንደዚህ ከሆነ ዛሬ በክርስቲያን ወይም በቤተ ክርስቲያን ውስጥ በጣም ግራ የተጋባ ነውና እኔንም ጨምሬ ማለት ነው። ራሴም ንስሐ ገብቻለሁ። ብዙ ጊዜ እንግዲህ ደጋግሜ እንትን አይልም። እኛንም ጨምሬ ሁል ጊዜ በእምነት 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 በእምነት፣ ይሄን ነገር የማገኘው በእምነት ነው፣ ይሄ ነገር የሚሆንልኝ በእምነት ነው፣ የምፈውሰው በእምነት ነው፣ እንደዚያ የሚሆንልኝ በእምነት ነው፣ የማገባው በእምነት ነው፣ የምወልደው በእምነት ነው፣ ምን የምንለው ሁሉን ነገር በእምነት በእምነት አድርገን ስናበቃ የእኛ ቃል የመጨረሻው ስልጣን እንዲሆን አድርገን ነው የምናስበው። ካልሆነ በኋላ ደግሞ እግራችን lag እያደረገ ከእግዚአብሔር መንግስት ውስጥ ተነቅሎ እስከናካቴው አይሰራም ይሄ ነገር ያሉ ሰዎች ቁጥራቸው ትንሽ ነው። ፌስቡክ ላይ አንድ በጣም የምናውቃት የዛሬ 30 ዓመት አካባቢ የምናውቃት ልጅ text አደረገችልኝ፣ inbox አደረገችልኝ። እንዴ ስለሺ የመርሳቤቱ ስለሺ ነው ወይ ይሄ አለች። መርሳቤት ስደት ካምፕ ላይ። አዎ ማን ልበል አልኳት። እኔ ደግሞ ደስ አዎ ማን who this? እንትና እባላለሁ። እዛ ብዙም አልፈጀብኝም። ወዲያው ፊቴ ላይ መጣ። ፊቷ ምናምኗ the whole ይቺ ልጅ ጉባኤ መካከል choir ነበረች። አቡነሽም choir አልነበረችም ያኔ። እኛም ጌታ ገና አዳዲስ ክርስቲያኖች ነበር። ገና ገና ወደ ጉባኤው ስትመጡ በእልልታዋ ነው ቤቱን የምታቀልጠው። የአንዳንድ ሰው እልልታ ጣፋጭ የሆነ የሙዚቃ መሳሪያ ይመስላችሁ የለ? የዛች ልጅ ያኔም ጭብጨባና እንትን ብቻ ነበር፣ ሙዚቃ ምንም ብዙም፣ አንድ አኮርዲዮን ነገር ነበረች፣ የሆነ ልጅ ነው የሚጫወተው። በቃ የዚችው ልጅ ድምፅ ነው እንግዲህ ሁሉንም ታምቡሩንም የሚሸፍነው፣ ሳክስፎንም ምኑንም የሚሸፍነው የዚችው ልጅ እልልታ ነው ሀገሩን ሁሉ የሚሞላው። እሷ ናት ስትለኝ ወዲያ wow አልኳት። አወኩኝ አወኩኝ፣ I remember፣ እንዴት እረሳሻለሁ አንቺ። ጌታን ባወቅንባቸው እኮ በነዛ ቀናቶች በእግዚአብሔር ቤት ውስጥ እንዲተከለን ያደረገው እልልታሽ ነበር አልኳት። የአንቺ እልልታ ነው የተከለን፣ እንዴት ረሳሻለሁ? Never። እዛ ቀጥላ it looks like በጣም የእግዚአብሔር መንፈስ በአንተ ላይ ያለ ይመስለኛል። እኔ እኮ ነገረ ስራውን ሁሉ ትቼዋለሁ አለችው። ወዲያው ደነገጥኩ። ወዲያው ደነገጥኩ።
ምን ነው፣ ምን አጋጠመሽ እህቴ? What happened? What happened? በቃ ሌላ የ Eastern religion ውስጥ ገብቻለሁ አለች። የቡዳ ምናምን ይሄ ምናምን ሽንቶ ነገር ውስጥ ገብቼ ሌላ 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 ዓለም ውስጥ ገብታለች። ሁለቴ ሶስቴ ሞካከርም እንግዲህ ጸለይንላትና ሆነ። ከአቅም በላይ ርቀት የት እንዳለች መናገር ክፉ ቀን ምን ክፉ ቀን እንዳገኛት አይ ብርቱ የተባሉ ሰዎች፣ ኃያላን ጽኑዓን የተባሉ ሰባኪ ፓስተሮች፣ ጳውሎስ እኮ ዛሬ የእግዚአብሔርን ጸጋ ለእናንተ አስተምሬና ሰብኬ ነገ ተመልሼ ሌላ ወንጌል ብሰብክ የተረገምኩ ልሁን አናቴማ ብሎ ነው የተናገረው መጽሐፍ ቅዱስ። በሌላ አነጋገር ሰዎች ሀሳባቸውን ቀይሮ ሊመጡ ይችላሉ። ሰዎች ዛሬ ትልቅ የነበሩ ሰዎች ሌላ ሊሆኑ ይችላሉ። ነገር በዓለማችን ላይ የኮሚኒዝምን የፍልስፍና የ historical dialectical materialism ምናምን የጻፉ ሰዎች እነ ካርል ማርክስ እኮ ለቅስና ትምህርት የተላከ ሰው ነበር እንጂ ቄስ ለመሆን እኮ የተጠራ ሰው ያንን ነገር ነው ክዶት ኮሚኒዝምን የኮሚኒዝምን እንትን ስርዓቱን እኮ እንደው ስታዩት እንደው ድሃን የሚረዳ ምናምን ምናምን ነው የሚመስለው ሀሳቡ፣ እንደው እኩልነት፣ ነፃነት ምናምን ነው የሚመስለው። እና somehow ያደገበት ነገር ያደገበት የቤተክርስቲያን ነገር አእምሮን ይዞታል። ግን ከእግዚአብሔር ሀሳብ ውጭ ያን ነገር ማድረግ ደግሞ አይቻልም። እሱ የእግዚአብሔርን ነገር ኮረጀና በሌላ አውድ ሊገልጠው ፈለገ። አሁን ማን ነው የሚሄዱት? የዳርዊን theory ማን ነበረ? ዳርዊን ይላል። የ evolution theory ራሱ ዳርዊን የሚባለው ሰው ቄስ ነበር አይደለም? ቄስ ነበር። ቄስ ሰው ቅስና ምን አወላክፎ ከመንገድ አውጥቶ እንደ ሌላ ሰው አድርጎ ሰዎችን ሊያወጣ የሚችል ነገር መጥፎ የህይወት ገጠመኝና ፈተናዎች ናቸው። ያልተመለሱ ጥያቄዎች አንድ ጊዜ hook አድርጎ ሰዎችን ከያዘ ጎትቶ ከህይወት መንገድ ሰዎችን ለማውጣት ይችላል። እንዴት አድርጎ ነው ይህንን ጥያቄ ገልብጦት ለክብር ሰው ሆኖ መቆም፣ በእግዚአብሔር ፊት መጥፎን ነገር ይሄ ታላቅ ምሬቴ ለደህንነት የሆነን ብለን የምንናገረው ነገር ገልብጠን ልንቆም የምንችለው እንዴት ሆኖ ነው ተብሎ ቢባል እግዚአብሔር አምላክ የዳነውን ሰው ዝም ብሎ አልተወውም። አንድ የሚገርም የሚገርም ጸጋ የሚባል መድኃኒትን ሰጥቶታል። እግዚአብሔር አምላክ የተባረከ። ይህንን ካለማወቅ የተነሳ ነው ጳውሎስ ቅድም የጌታን ራት ስንወስድ ቃሉን አነብላችኋለሁ ብዬ ያልኩትን ለሚጠቅም አይደለም የምትሰባሰቡት፣ ለሚጎዳ ነገር ነው። በቤተ ክርስቲያን ውስጥ ተገናኝቶ ሰው እንዴት ይጎዳዳል? በቅዱስ ማደሪያው ሰው እንዴት እንትን ይባባላል? ይልቁንም እኮ ሁሉም ሰው አንተና አጠገብህ ያለችዋ ልጅ፣ አንተና አጠገብህ ያለው ሰው እጅ ለእጅ ተያይዛችሁ አምነን በእግዚአብሔር ፊት የእግዚአብሔርን በረከት በመካከላችን እንጥራ ብትል እኮ እግዚአብሔር እንደ ቃሉ የሚያደርግበት ቤት ነው ይሄ ቤት። ያ መሆኑ ቀርቶ ግን ከተለያየን በተለያየ ቤት ውስጥ የእግዚአብሔር ክብርና የእግዚአብሔር ሀሳብ አይገለጥም። ለሚጎዳ እንጂ ለሚጠቅም ነገር ስለማትሰበሰቡ አላመሰግንም ብሎ ይናገራል። ስለዚህ ዛሬ ትልቁ ነገር ይሄ የእግዚአብሔር ጸጋ፣ እስኪ የእግዚአብሔር ጸጋ ብሎ አንድ ጊዜ ድምፆቻችሁን ከፍ አድርጉና ወዝወዝ አድርጉልኝና እጆቻችሁን የእግዚአብሔር ጸጋ ብሎ እንደገና ባካችሁ።
የእግዚአብሔር ጸጋ።
የእግዚአብሔር ጸጋ፣ my goodness፣ የእግዚአብሔር ጸጋ ማለት በቃ ምልህ ገንዘብ ኖሮ ገንዘብ የማይገዛው ነገር ሊኖር ይችላል። በሰው ተከበህ እያጨበጨብክ ውስጥ ሊያለቅስ ይችላል። አንድ በጣም የሚታወቅ እዚህ ሀገር king of late night show የሚባል ጆኒ ምናምን የሚባል ሰው አሁን ሞቷል። በጣም በጣም የተደነቀ ታላቅ ሰው ነው። በጣም በዚህ በ talk show የመጀመሪያው talk show የጀመረው ሰው ይባላል እሱ። እና ምን ሲል ሰማሁት፣ በጣም በሞተበት ጊዜ የሚገርም አስደንጋጭ ነገር ተናገረ። እና ወደ Middle East ውስጥ ያኔ የዛሬ 20 ምናምን ዓመት አካባቢ እየተወሰደ የጦር ካምፕ የአሜሪካን ጦር ወታደሮች ባሉበት ቦታ ላይ መዓት ሺህ ሰው ባለበት ቦታ ላይ ያካካሉ ሰውየው ሲመጣ መሳቅ ነው አፉን የሚዘጋ የሚል የሚገርም ነው። ግን ሰውየው the most lonely guy፣ ጓደኛም አልነበረውም፣ ደስተኛም አልነበረም። ሁል ጊዜ ይሄኛው ሰውዬ ሲጠየቅ ምን ብሎ ተናገረ? በጣም የሚያስገርማችሁ ነገር እኔ ሺና ሚሊዮን ሰው ተሰብስቦ ባለበት ቦታ ላይ ሰውን ያንን ሚሊዮን ሰው እንደ አንድ ሰው ማሳቅ እችላለሁ። በጣም መንፈሳቸው መኮርኮር እችላለሁ። የእኔ ችግር ግን ከአንድ ሰው ጋር ቁጭ ብዬ መነጋገር አልችልም። ይከብደዋል። Communicate ማድረግ አይችልም። ስለዚህ ሰውየው አእምሮና ልቡን gear ያደረገው ለማገልገል፣ ለመስራት፣ ሌሎችን ለመጥቀም፣ ከሌሎች ጋር እንደዚህ ለማድረግ እንጂ መለስ ብሎ የራሱን ሕይወት መገንባት የሚባለው ነገር የለም። ሰውየው የለም። የእግዚአብሔር ነገር ደግሞ ሲጀምር መጀመሪያ እኔና እናንተን አርክቶ እኔና እናንተን ሰላም እኔና እናንተን ጸጋን አብዝቶልን ለሌላው ሰው የጸጋ ተካፋዮች እንድናደርግ ጸጋን እንዳካፍላችሁ ወደ እናንተ እመጣለሁ። ሮሜ ላይ ሲናገር ጸጋን ማካፈል የሞላው ነገር ዳዊትም ሲናገር ጽዋዬ ምን የሆነ ነው?
የተትረፈረፈ ነው፣ overflow የሚያደርግ ጸጋ እንጂ የተንቦጫቦጫ አይደለም። ምንም ሳይኖረኝ ሳይጎለኝ ነጭናጫ እንደው ምናምን ሰው ሆኜ ከእናንተ ጋር መጥቼ የማደርገው ነገር የለም። እግዚአብሔር የረዳኝ ሰው፣ እግዚአብሔር የፈወሰኝ ሰው፣ እግዚአብሔር ያቆመኝ ሰው ብዬ ሳስብ በእኔ ላይ ያለውን ነገር ከእናንተ ጋር መናገር ይችላል። እስኪ አሜን አሜን። አሁን ግን በጣም የሚያስገርማችሁ የቤተ ክርስቲያን ትልቁ ችግር ምንድን ነው ቢባል የእምነት ነገር ነው ብሎ ሰው ሁሉ ከጸጋው ላይ አይኑን አንስቶ focus ኡ ምን ላይ አድርጎታል? እምነት ላይ አድርጎታል። በእርግጥ አሁን ሰዎች ራሳቸው የዳናችሁት በምንድን ነው ተብሎ ሲባል በእምነት ነው። አዎ፣ ግን እልፍ በሉ፣ እምነታችሁ እኮ እናንተን ያገናኘው ከጸጋው ጋር ነው። ህብረታችን ከማ ጋር ነው? ከአብ፣ ከልጁም ከማ ጋር? ኢየሱስ ክርስቶስ ጌታ ነው። ስለዚህ ከአብ ጋር ከልጁም ጋር ያገናኘን ምንድን ነው? ጸጋው። ያ ጸጋው በእኔና በእናንተ ስራን እንዲሰራ ያስፈለገው የሚያስቻለው በእምነት ስለተቀበልን ነው። ይህን እምነት ደግሞ ያገኘነው የት ጋ ነው? እምነቱን የእምነት ጋሻውን የለበስነው በህልውና ውስጥ ነው። ቦታ አለ። ስናመልክ እግዚአብሔርን፣ ስንጸልይ በእግዚአብሔር ፊት የእግዚአብሔርን ቃል ስንለብስ ምን እያደረግን ነው? የእምነትን የጦር ዕቃ እየለበስን። ክብር ለኢየሱስ ይሁን። ጋሻውን እየታጠቅን ነው። መታጠቂያውን እየታጠቅን ነው። ጽድቁን እየታጠቅን ነው። ሄልሜቱን እየደፋን ነው። ቦታ አለው፣ ቦታ አለው። ያ እምነት እየተወሰደበት ቦታ አለ። ስለዚህ ዛሬ ትልቅ ትልቅ የጠላት ትልቁ ኃይልና አቅም ሰዎች ከእግዚአብሔር ከአምላካቸው ጋር እንዳይነካኩ አድርጓል። እንዳይነካኩ ሲሆን ደግሞ ትልቁ ነገር የሆነው ያ ሊታጠቁ የሚገባው በክፉ ቀን ሊያቆማቸው የሚገባውን አቅም እያጡ ነው ሰዎች። አቅምን ካጡ ደግሞ ምን ያደርጋሉ ሰዎች? Chemical dependence ይባላል አይደል? ሰዎች አንዳንድ ጊዜ የሐሺሽ፣ የ opium፣ የ drug ምናምን dependent ይሆናሉ። የምናምን የ prescription drug dependent ይሆናሉ። ያለሱ መተኛት የማይችሉት፣ ያለሱ ነርቫቸው ጤነኛ የማይሆንባቸው ሰዎች አሉ። የ chemical dependence ሳይሆን የሰው dependent ኦች እንሆናለን እኛ። ያለ ሰው ከሰው ጋር ካልሆነ ብቻችንን መቆም የማንችል ሰዎች እንሆናለን። ስለዚህ ሁል ጊዜ ሰው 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 ሰው፣ አስፈላጊም ከሆነ ከዚህ ተነስተን ኢትዮጵያ ድረስ ነቢይ ቤት ለመሄድ፣ ከነቢይ ጋር ለመነጋገር፣ ነቢይ እባክህን ይሄን ነገር አድርግልኝ፣ ያን ነገር አድርግልኝ ብለን እንድናገር፣ ወንድሜና እህቴ፣ አንድ የመካከለኛ በአንተና በሚያድነው ጌታ ያለ ክርስቶስ ኢየሱስ እንጂ ነቢይ አይደለም። እግዚአብሔር አምላክ የተባረከ ይሁን። በአዲስ ኪዳን በመረቀልንና ሕያው በሆነ መንገድ ወደ ቅድስተ ቅዱሳን ውስጥ እንድንገባ እግዚአብሔር አምላክ አድኖናል። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር በመረቀልህና በከፈተልህ መንገድ ሰተት ብለህ enjoy ልታደርገው በሚገባ ህይወት ውስጥ ባይተዋር ሆነህ እንደ ጉዲፈቻ ልጅ ለመኖር አባ አባት ብሎ የሚጮህ የልጅነትን መንፈስ በውስጥ ሰጥቶ እንደ ባይተዋር ለአንተ እንደማይገባ ሆነ መኖር የተገባ አይደለም። ስለዚህ የሚጠቅም አይደለም። በምትሰበሰቡበት ጊዜ ለብዙ ጉዳት ነው የምንሰበሰበው። እንወቀው፣ እንያዘው፣ እንረዳው። በዛ መረዳትና በዛ መገለጥ በክፉ ቀናቶች አስጨናቂ በሆነ ዘመን ውስጥ የኔና የእናንተ ነገር ሙሉ ቀን እስኪሆን እየደመቀ ይሄዳል። እስኪ ባካችሁ አሜን አሜን። ዛሬ ባይሆን ነገ ሌላ ቀን፣ ነገ ባይሆን ከነገ ወዲያ ሌላ ቀን። አንድ ነገር ግን አውቃለሁ፣ ጸጋው በውስጤ ነው ያለው። እስኪ ጸጋው ከኔ ጋር ነው ብሎ እንደገና ድምፃችሁን ከፍ አድርጉና ጸጋው ከአንተ ጋር ካለ rest assured፣ relax አድርግና እስር ቤት ሲገባ ዮሴፍን ከእስር ቤት ያወጣው ምንም አይደለም፣ ያ ከእሱ ጋር የገባው የእግዚአብሔር ጸጋ እንጂ። ታውቃላችሁ፣ ልብስ ነበር አይደለም ጉድ ያመጣበት ዮሴፍን። የልብስ ጉዳይ እኮ ነው ጉድ ያመጣበት። ወንድሞቹም የእሱን ልብሱ ነው ቀደው በደም ረክሰው እንትን ለውሰው ይኸው አውሬ በልቶታል ብሎ ያመጡት የልብሱ ጉዳይ። ያቺ የጴጢፋራ ሚስትም ጃኬቱን ነው የወሰደችበት አይደለ? ስለዚህ ልብስ ነው ጦርነቱ። ሰው ልብስ ደግሞ ሰው የሰጣቸውን አባትየው ነው ጌጠኛ ልብስ የሚሰጠው ያለ። ስለዚህ አባትየው የሰጠው ነገር ከሰዎች ጋር አጣለ። ያችም ሴት መታ አይኑን የጣለችበት በዛ ልብሱ ላይ፣ የገፈፈችውም ይኸው ብላ ያሳየችው ልብሱ። Finally ግን ሰው ከእናንተ ላይ ሊገፈው የማይችለው ነገር ጸጋ የሚባል። እስኪ እባካችሁ አሜን። እስር ቤት የገባውን ዮሴፍን ልብስ ተገፎበታል። ያኛው በደም ተለውሶ ወደ አባቱ ተልከዋል። አሁን ከእንግዲህ በኋላ የሚገፈፍ ልግፈፍ እንኳን ቢሉ የታሰረበት የእስረኛ orange suit እንጂ ሌላ ምንም ነገር የለም። ነገር ግን እሱ ደግሞ ከእስር ቤት ሲያወጣ ማንም አላየም። ከዛ ከእስር ቤት ውስጥ ከመጠመገዛ ሰው ከማይደርስበት ቦታ ላይ ነጥቆ ያወጣው እግዚአብሔር በተለየ በስውር ቦታ ላይ ያለበሰው ይሄ ጌጠኛ ልብስ ነበረው። እግዚአብሔር አምላክ የተባረከ። እስኪ ባካችሁ አሜን አሜን። እስኪ ኢየሱስ ጌታ ነው። እንደገና ያንን ልብስ ልበሰው፣ ማንም አያየው።
ኢየሱስ ጌታ
አንተና አምላክ ብቻ ናቸው የምታዩት። መጽሐፍ ቅዱስ ላይ በ Middle East ውስጥ በጣም ፀሐያማ ነው፣ በረሃ ነው። ስለዚህ እግዚአብሔር አምላክ ራሱ ዲዛይነር ሆኖ ካህናቶች የሚለብሱት ልብስ ምናምን እነዚህ ነገሮች ሄዳችሁ ስትመለከቱ ይገርማችኋል። እግዚአብሔር በግንዛቤ ውስጥ አስገብቶ ልብሱን የሰራበት ነገር በዛ በሙቀት ሀገር እንደው እንትን ምንድን ነው የሚባለው እዚያ አሁን ጠባቡ ጂንስ ምንድን ነው የሚባለው እዚህ ሀገር skinny jeans አይነት ነገር እዛ ያነ ቢኖር ሁሉም ሰው ተላልጦ ነበር የሚያልቀው። ስለዚህ ያ እግዚአብሔር በዛ በራሱ ዲዛይነርነት ሰፊ በቃ ሰው እንትን አድርጎት የሚሄደው ልብስ ነው። ሰፊ ጀለቢያ አይነት ነገር ነው። ሰፋፊ ልብስ ሙቀቱን እንትን እያደረገ እንዲህ። የሚገርመው ነገር ግን ለካህናቶችና ለሚያገለግሉ ሰዎች ከውጭ ከአደባባይ ወደ መቅደስ ሲመጡ እየተረማመዱ የሚገቡበት ደረጃ አለ። ስለዚህ ደረጃውን ለመውጣት እግሮቻቸውን እንትን ሲያደርጉ ህፍረተ ሰውነታቸውን እንዳይታይና እንዳይገለጥ የውስጥ መታጠቂያ ይልበሱ ይላል እግዚአብሔር ቃል። የውስጥ መታጠቂያ ይልበሱ ይላል። ለሌላ ሁሉ ጀለቢያ እየለበሰ መኖር ግድ ነው። ለአንተና ለእኔ ግን እግዚአብሔር አምላክ አንድ የሰጠው prescription አለ። የውስጥ መታጠቂያ ይልበሱ። Nobody sees፣ የሚያየው እግዚአብሔር ብቻ ነው። ክብር ለኢየሱስ ይሁን። ይህንን በህብረት ቦታ በጸሎት ቦታ ላይ የምትቆመውና የምትለብሰውን ልብስ በክፉ ቀን እንዴት ቆመች፣ እንዴት በዚህ አስቸጋሪ ትዳር ውስጥ ቆመች፣ እንዴት በዚህ አስቸጋሪ ስራ ውስጥ ቆመ፣ እንዴት በዚህ አስቸጋሪ ዓለም ውስጥ ቆመ፣ እንዴት በዚህ አስቸጋሪ ኑሮ ውስጥ ቆመ ተብሎ ሲባል ሰው ያላየውን እናንተ ግን የምታውቁት የተቀበላችሁት ነገር አለ። እግዚአብሔር አምላክ የተባረከ። የእግዚአብሔር ጸጋ እሱ ነው ወገኖች። ስለዚህ ጸጋው ሲኖር ሌላው ችግር የለም ማለት ችግሮች ቢኖሩም ችግሩን የሚጋፈጠው የጸጋው ባለቤት እግዚአብሔር ራሱ ከእናንተ ጋር ሆኖ ይቀጥላል። ጌታ ኢየሱስ ክርስቶስ ጌታ ነው። እስኪ ኢየሱስ ጌታ ነው ብሎ እንደገና ድምፃችሁን ከፍ አድርጉና፣ አልሰማችሁም?
ኢየሱስ ጌታ ነው።
ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው ብሎ እንደገና።
ኢየሱስ ጌታ ነው።
ኢየሱስ ክርስቶስ ሲናገር ለሐዋርያቶቹ ምን እንደነበር ያላችሁ ትዝ ይላችኋል። ኃይል እስክትቀበሉ ድረስ ከኢየሩሳሌም አትውጡ። ኃይል ይመጣል። የእግዚአብሔር ጸጋ ይመጣል በእናንተ። ከመጣ በኋላ ያን ትለብሱትና ትወጣላችሁ። ከዛ በፊት የነበሩ ሰዎች እነዚህ ሰዎች ምን አይነት ሰዎች ነበሩ ይላል የእግዚአብሔር ቃል። በዮሐንስ ወንጌል ምዕራፍ 20 ላይ ሄዳችሁ ስትመለከቱ የሚፈሩ ነበሩ፣ የሚጨነቁ ነበሩ፣ አይሁዶችን ፈርተው በራቸውን ዘግተው የሚቀመጡ፣ አንዳንዶቹም ወደ ኤማዎስ መንገድ እየጠውላለጉ የሚሉ ነበር። አንዳንዶቹም በቃ ይሄ ነገር ተስፋም የለውም ብሎ ወደ አሳ ቢዝነሳቸው ወደ ቀድሞ ስራቸው ተመልሰዋል። የሚገርም ነው። የሚገርመው ቀን በሐዋርያት ሥራ ምዕራፍ 2 ላይ ሁሉም በአንድ ልብ ተቀምጦ ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ ይላል። ተቀምጠው የነበሩበትን ቤት ሞላው። በእያንዳንዳቸው ላይ የተከፋፈሉ የእሳት ልሳኖች ተቀመጡባቸው፣ መንፈስም እንደወደደ በአዲስ ቋንቋ ይናገሩ ነበር። እግዚአብሔር አምላክ የተባረከ ይሁን። Something happened። ልክ እዛ ቦታ ላይ ይሄ ታሪክ ሲለወጥ ውስጣቸው ጥንክር ብሎ ተገንብቶ ሲወጡ ምዕራፍ 3 ላይ የመጀመሪያው ስደት ተነሳ፣ ተአምራት መሆን ጀመረ። ያ ሽባ ተተረተረ። በአገሩ ላይ ዓለም ሁሉ የሚያውቀው ሰው ተተርትሮ ተፈውሶ በቆመበት ጊዜ እግዚአብሔር አምላክ የተባረከ Something happened። ትናንትና በር ሲዘጋና ሲፈራ የነበረውን ሰው ዛሬ ምን አጸናው ብትሉ ጸጋው መጣ። የእግዚአብሔር የክርስቶስ ኢየሱስ የማዳን ጥበብ ትናንትና ከዓለማዊነት ወደ ክርስትና አሻግሮ በል እንግዲህ የሚቀረውን ዘመንን በራስህ ኑር ብሎ የሚተው አይደለም። አሁንም በዚህ ዓለም ላይ እንዴት መኖር እንደምትችል አቅምና ጉልበት የሚያኖር ጸጋ ነው። እስኪ አሜን አሜን። የሚገርም ታምር። ከዛ በኋላ ቀጠሉ። ምዕራፍ 4 ላይ ስደት ተነሳባቸው፣ ታሰሩ። ምንድን ነው የተባሉት? በዚህ ስም አንዳች ነገር ታደርጉና ከእንግዲህ በኋላ ልብ አድርጉ ተባሉ። ብድግ አሉ። እነዚህ ሰዎች ምን አሉ? በዚህ ስም አንዳች ነገር እንዳናደርግ እናንተ እንደዚህ አስቡት፣ እናንተ እንደዚህ ቁጠሩት። ለእኛ ግን ከሰማይ በታች በምድርም ከምድርም በታች ባለው ዓለም ላይ ከዚህ በላይ እንድንበት ዘንድ የተሰጠ ሌላ ስም የለም። Boldness፣ ኃይለኞቹ። ምንድን ነው ኃይል ያደረጋችሁ ሲባል ጌታ እኮ ነግሯቸው ነበር already። ይህንን ኃይል ካልተቀበላችሁ ከኢየሩሳሌም አትውጡ ብሏቸው። ኃይሉን በተቀበላችሁ ጊዜ ከኢየሩሳሌም፣ ይሁዳ እስከ ምድር ዳርቻ ድረስ ምኖቼ ትሆናላችሁ? ምስክሮቼ ትሆናላችሁ። ያንተ አይደለም ነገሩ፣ ነገሩ በአንተ ውስጥ የሚያልፈው እግዚአብሔር እንጂ። ጸጋ በአንቺ ውስጥ እና በአንተ ውስጥ እግዚአብሔር አምላክ ሲሰራ እድሉን መስጠት መቻል። ይህን ካላወቃችሁ፣ ይህን ካልያዛችሁ በስተቀር የእግዚአብሔር ቃል የሚገርም ነገር ነው የሚናገረው። ሁሉም ነገር ይጎዳል እንጂ አይጠቅምም። እንዳይጎዳ ለጥቅም እንዲሆንህ ካስፈለገ የመጀመሪያው ትምህርትና የመጀመሪያው መረዳትና እውቀት እሱ ሀብትና እውቀት የሆነ የእግዚአብሔር የአምላካችን ጸጋ። እስኪ ጸጋ በሉ እንደገና ድምፃችሁን ከፍ አድርጉ። ስለዚህ ዛሬ የኔም የራሴም ሀሳብ ሁል ጊዜ በእግዚአብሔር ቤት ውስጥ ከዚህ ከእግዚአብሔር ጸጋ ጋር መጀመሪያ መነካካቱ፣ ለእኔ ማምለክ፣ የእግዚአብሔርን ቃል ማንበብ፣ በጥሪ በእግዚአብሔር በውስጤ ካስቀመጠው ጥሪ የተነሳ ብዙ ሰዓት የእግዚአብሔርን ቃል በማንበብ፣ በመዘመር፣ መዝሙሮችን በማየት፣ በ YouTube ላይ፣ በምንም ላይ፣ በፌስቡክ ላይ፣ በምንም ላይ ባይ የማየው ነገር ከዚህ ነገር አንጻር edify የሚያደርገኝን የሚገነባኝን why አልችለውም አልችለውም። ይሄ ምድር ይህንን የእግዚአብሔርን ጸጋ በውስጤ እንዲነሳሳና እንዲረዳኝ ካላደረግኩ ከባድ ከባድ። ስለዚህ የግድ እንደ ሙሉ ጊዜ አገልጋዮችና ፓስተሮች ምናልባት ያ ላይጠበቅባችሁ ይችላል። ነገር ግን የሆነች ሰዓትና የሆነች ጊዜ መድባችሁ ካልቻላችሁም እሱም ጊዜ መመደብና ያን ነገር ለማድረግ ከአቅም በላይ ከሆነ በ12 ሰዓት የቤተክርስቲያን የጸሎት ፕሮግራም አለ። በአንዱ ሰዓት ግቡና ይህንን ጸጋ ልበሱት። ሌሎች ሲጸልዩ አብራችሁ አሜን በሉ። ከሌሎች ጋር ህብረት አለ። በሌሎች ፕሮግራሞች ላይ፣ በሌሎች እንትኖች ላይ የእግዚአብሔርን ነገር ለማድረግ ልባችሁና መንፈሳችሁን አነሳሱ። ምን እያደረጋችሁ ነው ያላችሁት? You do yourself favor። በክፉ ቀን ከሚመጣ ከየትኛውም አደጋ የእግዚአብሔር አምላካችሁ ጥበቃ በፊታችሁ ይወጣል። እግዚአብሔር አምላክ የተባረከ ነው። እንዴት እንደሆነ እንኳን አታውቁም። Somehow ጉልበታችሁ ሲጠነክር somehow መጽሐፍ ቅዱስ ሲናገር ስትከሰሱና በአንዳንድ አደባባዮች ላይ ራሳችሁን ስታገኙ ስለምትናገሩት ነገር አታስቡ። ጌታ ራሱ በአፋችሁ ላይ የሚያስቀምጠው ነገር አለ። የት ነው ይሄ ጌታ በአፍህ ላይ የሚያስቀምጠው ነገር? የሆነ ቦታ ከእሱ ጋር መነካካት አለብን። ከእሱ ጋር ያ የተነጋገርከው ነገር ነው በዚህ በአደባባይ ላይ አቅምና ጉልበት ሆኖ የሚገለጠው። እስኪ የምታምኑ ኢየሱስ ጌታ ነው በሉ እንደገና።
ኢየሱስ ጌታ ነው።
አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው በሉ እንደገና።
ኢየሱስ ጌታ ነው።
እዚህ ጋ ነው እንግዲህ የሰዎች ህይወት ተአምራታዊ የሆነ ህይወት መኖር የሚጀምሩት፣ ተአምራታዊ የሆነ ህይወትን በህይወታቸው መለማመድ የሚጀምሩ እዚህ ጋ ነው። ትላንትና ቁጭ በል ተነስ እያለ በሚያንቆራጥጥህ ነገር ፊት ግንባርህን አጠንክረህ እንደነዛ ሐዋርያቶች መናገር የምትችለው እዚህ ጋ ነው። ጎልያድ ሲመጣበት ዳዊት ምንድን ነው ያለው? ማነህ? ማን ነው ይሄ አይደል? ማን? እስራኤል እኮ ጠቅላላ እየተረበደበደ ነው። ጠቅላላ 40 ቀንና 40 ሌሊት ሰውየው ሲመጣ ብትን ይላሉ ሰዎች ሁሉ። ሰውየው ሲመጣ ሁላቸውም መግቢያና መውጫ ያጣሉ። ዳዊት ግን መጣና ማን ነው ይሄ? ችግርህን ማን ነው ይሄ ለማስባል በነገር ፊት ግንባርህን አጠንክረህ ለመናገር የሚያስችል ምንም አይነት ነገር ነው ያላውቅም ያለ ጸጋ በስተቀር። እስኪ ባካችሁ አሜን አሜን። ይሄ ጸጋ ከሌለ ትንሿ ነገር ትንሿ ነገር ናት። ያቺ ሴት ትዝ ይላችኋል አይደል? ጴጥሮስን ያለችው አረ ንግግር ይገልጣል፣ አንተ ከሰውየው ጋር አልነበርክም እንዲ ያለችው። የምትይውን ሰውዬ አላውቅም አለና መራገም ጀመረ። ሰውዬ ሲጎድል ነገሩ የለም በቃ ምንም ነው። ጴጥሮስን የመሰለ ሰው በገደል ፊት ሲክደው ጌታ የሆነች ምንም ኧረ እኔ የምትይውን ሰውዬ አላውቅም ብሎ መራገም ጀመረ ይላል። ካደ። ያን ያህል ትልቁን ሰው ትንሽ የሚያደርገው ነገር በመንፈሳዊ ዓለም ላይ መጽሐፍ ቅዱስ እኮ ሲናገር ከአንተ ከሚበረታ ጋር አትታገል። ከአንተ ከሚበረታ ጋር ማለት አትታገል። ከሰይጣን ጋር እንደው በ force አይደለም፣ በእንደው አይዞህ ምናምን ተብሎ አይደለም። ስልጣን የተሰጠን ስልጣን ተሰጥቶናል። ይሄ ስልጣን ደግሞ ጸጋውን ባወቅከው መጠን ነው የሚሰጠው። እስኪ ኢየሱስ ክርስቶስ ጌታ ነው። እንደገና
ኢየሱስ ክርስቶስ ጌታ ነው።
ይህንን ልበልና እግዚአብሔር ትልቅ ነው። ኧረ እስኪ ባካችሁ ኢየሱስ ጌታ ነው ብሉልኝ። እንደገና ድምፃችሁን ከፍ አድርጉና እግዚአብሔር አምላካችን እየተባረከ ይሁን።
ኢየሱስ ጌታ ነው።
የሚገርመው ነገር ይሄ የእግዚአብሔር የጸጋው አቅምና ጉልበት በእኔና በእናንተ ሕይወት ውስጥ እንዴት እንደሚሰራ መጽሐፍ ቅዱስ የሚገርምን ነገር ይናገራል። አስገራሚን ነገር ይናገራል። ኤፌሶን ምዕራፍ አንድ ጊዜ እናውጣና እስኪ እናንብበው የእግዚአብሔርን ቃል። ክብር ለኢየሱስ ይሁን። ጌታ እግዚአብሔር አምላክ እየተባረከ ይሁን። ኤፌሶን ምዕራፍ 3። ሃሌሉያ። እስኪ እግዚአብሔር መልካም ነው ብሉ ድምፃችሁን ከፍ አድርጉና።
እግዚአብሔር መልካም ነው።
እግዚአብሔር አምላካችን መልካም አምላክ ነው። ኤፌሶን ምዕራፍ 3 ቁጥር 18 ላይ ያገኘ ሰው እስኪ ያንብብልን።
እነርሱ ባለማወቃቸው
ኤፌሶን 3፣ ኤፌሶን 3።
3:18።
አዎ፣ ክብር ለእግዚአብሔር ለአምላካችን ይሁን።
ቅዱሳን ሁሉ
Yes.
ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቅነቱ ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ትሞሉ ዘንድ።
Wow. እንደገና እስኪ አንብብልኝ አንድ ጊዜ።
ኢየሱስ ጌታ ነው።
አሜን።
ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቅነቱ ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ትሞሉ
ቀጥይና አንብቢልኝ።
እንግዲህ በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁን።
እስኪ ድምፃችሁን ከፍ አድርጉና ወፍራም አሜን በሉ ለዚህ ቃል። እግዚአብሔር አምላክ የተባረከ ይሁን። በእኛ እንደሚሰራው ኃይል መጠን፣ በእኛ እንደሚሰራው ኃይል መጠን። እስኪ በሉት ይሄን ቃል አንድ ላይ። እስኪ በእኔ እንደሚሰራው ኃይል መጠን በሉ።
በእኔ እንደሚሰራው ኃይል
አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ በእኔ እንደሚሰራው ኃይል መጠን በሉ እንደገና።
በእኔ እንደሚሰራው ኃይል መጠን።
ስለዚህ እግዚአብሔር አሁን እንድትኖር በህይወታችሁ ውስጥ የገባው የእግዚአብሔር ጸጋ የሚሰራው ስራ በአንተ ውስጥ እንደሚሰራው ኃይል መጠን ነው የሚሰራው። ስለዚህ በአንተ ውስጥ የሚሰራው የእግዚአብሔር ኃይል እሱ ምን ይባላል? ጸጋ ይባላል። ስለዚህ የኔና የእናንተ የህይወት ውበትና ጥፍጥና የሚለካው ስለ ጸጋው አሰራር በተረዳነውና ባወቅነው ነው። ስለዚህ በአንተ ውስጥ በሚሰራው ኃይል መጠን ከምታስበውና ከምትገምተው፣ ከምትለምነው፣ ከምትጠይቀው በላይ አድርጎ ሊያደርግ ለሚችለው ለእግዚአብሔር ለአምላክ። ስለዚህ እግዚአብሔር አምላክ ከምታስበውም ከምትጸልየውም ከምንም ከምትገምተው ነገር ሁሉ በላይ ማድረግ የሚችለውን ጸጋ በአንተ ውስጥ አስቀምጧል። እስኪ አሜን አሜን። እስኪ ጸጋ በእኔ ውስጥ ተቀምጧል ብሎ እንደገና ይላል።
ጸጋ በእኔ ውስጥ
እዚህ ቦታ ላይ ምንድን ነው የሚለው? በእኔ ውስጥ እንደሚሰራው ኃይል መጠን፣ በእኛ ውስጥ እንደሚሰራው ኃይል መጠን፣ በእኛ ውስጥ የሚሰራው ኃይል ምንድን ነው ብያችኋለሁ ቅድም፣ የጸጋው ኃይል፣ the grace። ጳውሎስ እሱን ነው የሚናገረው። ስለዚህ የኔና የእናንተ የህይወት በረከት የሚወሰነው ከዚህ ጸጋ ጋር ባለን ትውውቅ ነው፣ ባለን relationship ምን ያህል እናውቀዋለን። ያወቅነውን ያህል ጸጋው ጉልበትና አቅም ይሆናል። ሮሜ ምዕራፍ 16 ቁጥር 25 20 አካባቢ ሄዳችሁ ስትመለከቱ የሚስጥሩ መገለጥ ሊያበረታን ተችሏል። ስለዚህ የመገለጡ እውነት እኔና እናንተ ጋር ሲመጣ ብርታት የሚባል ነገር በህይወታችን ውስጥ ይኖራል። ክብር ለኢየሱስ ይሁን። ጳውሎስ እሱን ነው የሚናገረው። አስገራሚ ነገር ከመታወቅ የሚያልፍ ስፋቱ፣ ጥልቀቱ፣ የእግዚአብሔር ፍቅር፣ wow! ይሄንን ለመልበስ፣ ይሄንን አጊጦ በዚህ ዓለም ላይ ለመውጣት እግዚአብሔር አምላክ ለችግር ሁሉ መፍትሄ ያደረገውን የዚህ ኃይሉን ታላቅነት የጸጋውን መገለጥ ሀብት አድርጎ ማወቅ ይገባል። በእኛ ውስጥ እንደሚሰራው ኃይል መጠን የሚባለው እሱ ነው። በእኔ ውስጥ እንደሚሰራው ኃይል መጠን በምድር ላይ እንዲህና እንደዛ እንደዚህና እንደዚህ ላድርግ፣ እግዚአብሔር አምላክ ቀብቶኛል፣ እግዚአብሔር ለዚህ ነገር ልኮኛል፣ እግዚአብሔር ለዚህ ነገር አቁሞኛል ብሎ የሚናገሩ ሰዎች ከኪሳቸው እያወጡ የሚናገሩት ነገር አይደለም። ይህንን ነገር ለመናገር አቅምና ጉልበት የሚሆንህ ከጸጋው ጋር ከዚህ ከኃይል ጋር ባለ acquaintance። አንድ ጊዜ አንድ ምንድን ነው የሚባሉት እነዚህ ምንድን ናቸው? በገመድ ላይ ሁለት ህንፃ ላይ ገመድ አድርገው የሚሄዱ ሰዎች አሉ አይደል? ምንድን ነው የሚባለው? ስማ፣ በገመድ አንድ ገመድ ላይ አንድ ህንፃ ላይ ገመድ አስሮ ሌላው ህንፃ ላይ ገመድ አስሮ በቀጭኗ ገመድ ላይ walk እያደረገ ልክ መንገድ ላይ እንደሚሄድ ሰው የሚሄዱ ሰዎች አሉ። እና አሁን ይሄ ሰውዬ walk ሊያደርግ ነው እና ኑና አገር ሁሉ ተሰብስበው ያያቸዋል። እና ሰው ሁሉ ከአንዱ እንትን ወደ ሌላው ሰውዬው relax እያደረገ ሲሄድ እያየው እያሉ ያጨበጭባሉ ሰውየውን እየተደነቁ ማለት ነው። ከዛ ሰውየው ምንድን ነው ይሄ ጋሪ wheelbarrow እሱን እየነዳ በእንትኑ ላይ አለፈ። ተባለና አሁንም ደግሞ ተባለ፣ ተጨበጨበለት። ያ ሰውየው እንደገና ተመለሰና በደንብ አይታችኋል፣ ብቻዬንም ቅድም አልፌያለሁ ያለምንም ችግር። ከዛ በኋላ ጋሪውንም እየነዳሁ አልፌያለሁ ያለምንም ችግር። አዎ አሁን ደግሞ ከእናንተ መካከል አንድ ሰው እፈልጋለሁ እዚህ ጋሪ ላይ ተቀምጦ እየነዳሁ ነው የማሳልፈው። ጋሪው ላይ ተቀመጡና እየነዳሁ ያሳልፋችኋል ወደዛ አላሉ። አንድ ሰው ጠራ። አንድ ሰው እዛ ከዛ ከተቀመጡት ሰዎች መካከል ሄደች ትንሽ ልጅ ሮጠች መጣች። ነይ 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 አለች። ሰው ሁሉ ደነገጠ፣ በጣም ፈራ። ልጅቷን አስቀመጡና ጋሪው ላይ ሰውየው ልጅቷ እጇን እንትን እያደረገች ነው። በቃ ምንም ነገር አይመስላትም። ሰውየው እየነዳ አሳለፈ። ከዛ በኋላ ሰውየው superstar መሆኑ ቀረና እስከ ዛሬ ድረስ ሲጨበጨብለት የነበረችው ልጅቷ ሆነች። እንዴት እንዴት ቻልሽ? አሜን እንዴት አልፈራሽም ሲባል እንዴ ሰውየው እኮ አባቴ ነው አለች። ከልጅነት ጀምሮ ሲሰራ የማውቀው ይሄንን ነገር ከልጅነት ጀምሮ አባቴ ሌላ ነገር ሲሰራ አላውቀውም፣ የማውቀው ይሄንን ነገር ሲሰራ ነው። ስለዚህ እንዴት አላምነውም አባቴ። እንዴት አታምኑትም አባታችሁን ነው ጥያቄው ዛሬ። ትላንት አድኖህ እንደሆን፣ ትላንትና ከሰው ካልሆነ ቦታ አውጥቶን እንደሆን፣ ትላንትና እንጀራ አውጥቶልን ቀን አውጥቶልን እንደሆነ አባት ዛሬ እንዴት አይታመንም? በዚህ መከራ፣ በኮቪድ ፊት እንዴት አይታመንም? በስራ ፊት እንዴት አይታመንም? በትዳር ፊት እንዴት፣ በልጆች ፊት እንዴት፣ በዓለም ላይ እንዴት አይታመንም? በኑሮ እንዴት አይታመንም? ኢየሱስ ጌታ ነው። ሰዎች አሁን አይኖቻቸውን ሁል ጊዜ በእናንተ ላይ ትልቅ ነገር ሲሆን፣ ክብር ሲሆን፣ ሞገስ ሲሆን፣ ታላቅ ነገር ስትሆኑ እኮ ከጌታ ላይ አይናቸውን ያነሱና እናንተን idolize ማድረግ ጀምራሉ። ኦ ማለት ጀምራሉ። ያኔ ቆም ብላችሁ እንደ ልጅቷ እኔ እኮ አባቴን አውቀዋለሁ፣ እሱ ነው ያደረገው ይሄንን። እስኪ አሜን አሜን። ዮሐንስ ወንጌል ምዕራፍ 11 ላይ ስለ አልዓዛር ትዝ ይላችኋል። አልዓዛር ከሙታን ከተነሳ በኋላ ከኢየሱስ ክርስቶስ ጋር በአንድ ቤት ላይ ምሳ እየበላ ነው መባል በከተማው ወሬ ተወራ። አልዓዛር ከሙታን ተነስቶ ከኢየሱስ ጋር እንትና ቤት ውስጥ ምሳ እየበላ ነው ሲባል በከተማው ያለ አንድ ሰው አልቀረም። ማንን ሊያይ ነው መጣ የሚለው መጽሐፍ ቅዱስ? አልዓዛርን። ታሪኩ ተለወጠ። Spotlight ላይ አንተ ትሆናለህ። ለምን? ጌታህን ባከበርከው፣ እግዚአብሔር በአንተ ላይ ባስቀመጠው ስፍራ ክብር ለሱ ይወጣለታል። ስለዚህ ነው እግዚአብሔር is very conscious በክብርና በምናምን ከኔና ከእናንተ ጋር ክብሩን በመጋራቱ እሱ አይሸማቀቅም። Deplete አያደርግም፣ አይጎልበትም። ለአንተ ባደረገው ነገር እግዚአብሔር ክብር ይወጣለታል። እስኪ አሜን አሜን። ዛሬ ግን በእኔ የሚሰራ የኃይል መጠን የሚል ሰው ሊነሳ ያስፈልጋል። እግዚአብሔርን አውቀዋለሁ በሕይወቴ። እስኪ አውቀዋለሁ ብሎ ዛሬ ድምፃችሁን ከፍ አድርጉ። እግዚአብሔርን አውቀዋለሁ። እግዚአብሔርን ካወቅከው ደግሞ ያ ያወቅከው እግዚአብሔር በሕያዋን ምድር የእሱን ታላቅነትና ችሎታ በአንተ አልፎ ሊገልጥ እግዚአብሔር አምላክ ስራውን ሊሰራ ይነሳል። ሁላችንም ከተቀመጥንበት እንነሳና የእግዚአብሔር የአምላካችንን ስም እየባረክን ነው ወደ ጌታ እራት አብረን እንሄዳለን።